ሬዲዮ ጣቢያ ነው። ጤና ይስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት በ88.9 ኤፍኤም መጋዝ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ከእናትና አባት አያት ቅድመ አያቴ ከቤት ከቤተሰብ ከውልደት እድገቴ ከትምህርት ቤት ከሰፈር ከሀገር ከዘመድ ከባዳ ከቀለም ከብሔር ከባህል ከታሪክ ከዓለም ቴሌቪዥን ቁንጅና ፉንግና ሲኒማና ፋሽን ከክፋት ደግነት ከበደል ከፍቅር ከፍርሃት ከድፍረት ከውርደት ከክብር የተሰራው እኔ የተጠነሰስኩ በዘመን በጊዜ ስካብ የነበርኩ በዘመን በጊዜ ስሰራ ነበረ። ይኸው ልለወጥ ነው ታሪክ ተፈጠረ። ከመውደቅ መነሳት ማጣት ብልጽግና ከማትረፍ ከመክሰር ከብርታት ስንፍና ከፍርድ ከሙገሳ ከተረት ከእውነት ከድብቅ ከገሃድ ከህልምም ከቅዠት የተሰራው ከፍቅር ለመዳን ትንቅንቅ ከኔና ከፍቅር መረዳት ማመንታት መከራ ፈተና ማመን መጠራጠር ማመን እንደገና ልትረካ በጥበብ።
እንዴት ከረማችሁ ክቡራን አድማጮቻችን፣ ይህ የምታዳምጡት የኢትዮጵያ ድምጽ ሬዲዮ ነው። የኢትዮጵያ ድምጽ ሬዲዮ ዕለታዊ ሳምንታዊ ፕሮግራሙን እነሆ በዘመን በጊዜ በሚል ዘሪቱ ጣዕመ ዜማ ጀምሯል። ፕሮግራማችን እንግዲህ እስከ ማብቂያው እስከ 12 ሰዓት ድረስ የሚቀጥል የሚዘልቅ ነው የሚሆነው። እንግዲህ በዛሬው ዕለት ስርጭት ጊዜያችን ያሰናዳናቸው የተለያዩ ለእናንተ ይመጥናሉ ያልናቸው ፕሮግራሞች አሉን። እንግዲህ ባሳለፍነው ሳምንትም የጀመርነው አለ። እንግዲህ ኢትዮጵያ ውስጥ ባለው ሁኔታ የተጀመረው የለውጥ ሂደት አንድ ዓመት አስቆጥሯል። ተስፋን ሰንቀን የተጓዝንበት ሂደት የአንድ ዓመት ሂደት ምን ይመስላል፣ ከማህበረሰቡ ጋር ከእናንተም ጋር እየተወያየን የነበረበት ሂደት አለ። እሱን ዛሬ በስፋት የምንመለስበት የሚሆነው ዝግጅታችን ጥንቅራችን ነው። እንግዲህ ከዜና ከ11 ሰዓት በኋላ የሚኖረን ፕሮግራም ደግሞ ከአገር ቤት አጠር ያሉ መረጃዎችን ለመለዋወጥ የምናደርጋቸው ስልክ ጥሪዎች ይኖሩናል። በዛ መሀል እንግዲህ አገራችን ውስጥ ስላለው ጊዜያዊ ወቅታዊ ሁኔታ መረጃዎችን ለእናንተ የሚያቀርቡላችሁ እንግዲህ ሰብአዊ መብትና ሰብአዊ መብት ተሟጋቾችና ጋዜጠኞችም ይኖራሉ። በዛ ውይይታችን መሰረት ነው እንግዲህ ከ11 ሰዓት በፊት ቀደም ብለን እንጀምራለን ውይይታችን። ባለፈው ሳምንት ጊዜ አጥሮን በሰፊው መሄድ ያልቻልንባቸው መሰረታዊ ሀሳቦች አሉና ከምንም ነገር በላይ ሀሳብ ይቀድማልና ከእናንተ ጋር እንወያያለን። የወደፊቷን ኢትዮጵያ አንድነቷን አስጠብቀን ዋጋዋ በአባቶቻችን እንደተተመነላት ከማንም በላይ ሆና ተከብራ የቆየች ሀገራችን አስጠብቆ ለመሄድ ምን መደረግ አለበት? አሁንስ ያለው የለውጥ ሂደት በምን ሂደትና ሁኔታ ቢታገዝ ወደ ተሻለ አቅጣጫ መሄድ ይችላል? እስካሁንስ የመጣንበት ሂደት ምን አይነት ተስፋዎችና ተግዳራቶች ገጥመውታል? እንዴትስ ነው ያንን ነገር ወደፊት አስተካክለን መሄድ የምንችለው የሚለውን ሀሳብ ከእናንተ ጋር የምንለዋወጥበት መሰረታዊ ጊዜያችን ነው የሚሆነው። እንግዲህ እናንተም በስልክ ቁጥራችን 08 10 19 00 እየደወላችሁ ሀሳብ አስተያየት ጥቆማችሁ እንደምትሰጡን ባለሙሉ ተስፋ ነን። ፕሮግራማችን ይቀጥላል። እንግዲህ ከስቱዲዮ ሆነን እኔም አህመድም የስቱዲዮ ባልደረባይ ቢኒያምም ሆነን ፕሮግራማችን አብረን እስከ ፍጻሜ ድረስ እንቀጥላለን። ከእናንተ ደግሞ የምናደምጣቸው ከእናንተ የምንቀበላቸው ገንቢ ሀሳቦች የፕሮግራማችን መሰረት ናቸው። ለዛሬ በተለይ ደውሉልን፣ ሀሳባችሁን በነጻ ግለጹልን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እቺ ሙዚቃ አድምጠን ደግሞ ተመልሰን እንመጣለን።
ክቡራን አድማጮቻችን፣ እንግዲህ ከዚህ ቀደም ብለን ባሳለፍነው ሳምንትም ቃል በገባነው መሰረት እንግዲህ ሰዓታችንን ሰድረን ባሳለፍነው ሳምንት የጀመረውን ሀሳብ፣ በተለይ ኢትዮጵያ ውስጥ ያለው ባሳለፍነው አንድ ዓመት ሂደት ውስጥ ኢትዮጵያ ውስጥ ያለው የፖለቲካ ሂደትና አጠቃላይ ሁኔታዎች፣ ተስፋዎችና ተግዳሮቶች በሚለው፣ በተለይ ደግሞ ያው ከፊት የተቀመጡት መሪያችን አሉ ዶክተር አብይ አህመድን፣ የእሳቸው የስራ አፈጻጸምና አጠቃላይ ኢትዮጵያ ውስጥ የህግ የበላይነት እንዲሁም የዲሞክራሲ ግንባታ ሂደት ምን ይመስላል፣ ምንስ ተግዳሮቶች አሉት የሚለውን ጀምረን ነበረ። ባሳለፍነው ሳምንት የጊዜ እጥረት ስለገጠመን በሰፊው መሄድ ያልቻልነው ጥዑምና መልካም ሀሳቦችን ወደኛ እያመጡልን የነበሩት አቶ እንዳረጋ ውይይታችንን ቆርጠን ቃል ገብተን ነበረ በዚህ ሳምንት ለመቀጠል። እሳቸው ከኛ ጋር ነው ያሉት እና እንግዲህ እስቲ በቅድሚያ ባሳለፍነው ሳምንት በጊዜ እጥረት ሀሳቦትን መጠቅለል ስላልቻሉ፣ በሰፊው መወያየት ስላልቻልን ይቅርታ እየጠየቅን፣ ዛሬ ደግሞ ቀደም ብለን ጀምረነዋልና እስቲ ከባለፈው ቀጥለን ያለውን አጠቃላይ ሁኔታ፣ የእርስዎን ምልከታ፣ እስቲ ከኛ ጋርስ ያለው ሁኔታ ምንድን ነው የሚለውን እንድንለዋወጥ ነው። እንኳን በሰላም መጡ። እስቲ ይቀጥሉ እላለሁ።
በጣም አመሰግናለሁ። ባለፈው ጊዜ እንኳን እኔ በእውነቱ የፈለግኩትን ብዙውን ተናግሬያለሁ። አንዳንድ እንትኖች ናቸው የቀሩት። ግን ዋናው ትልቁ አስፈላጊ ነው ብዬ ያመንኩበት በመሀላችን አንድ በውጤት ሊሰጥ የሚችል የሚያግባባ፣ በተለይም ደግሞ ህዝባችንን የማጣላ፣ ህዝባችንን አንድ የሚያደርግ፣ አሁን የተጀመረው ተስፋ እንዲቀጥል እንዲያብብ እያንዳንዳችን በስራችንና በአነጋገራችን በምናቀርበው ሀሳብ ማጠናከር አለብን የሚለውን አጠቃላይ እንትን ለማሳሰብ ነበረ። አሁን ግን የዛሬው ደግሞ እንግዲህ ስብሰባ ሲጀመር ጀማሪ ነው የሚጠፋ፣ ከዛ በኋላ እንትኑም ስለማይገኝ አሁን አጠቃላይ ነጥቦችን አነሳለሁ። በዛ ላይ እንግዲህ I hope ሰውም ተሳትፎ እንዲኖረው አንደኛ ማየት ያለብን ምንድን ነው፣ መጀመሪያ ዝም ብለን ችግሩን ብቻ አይደለም፣ ያለው ተጨባጭ የሆነ positive የሆነ ነገር ምንድን ነው ኢትዮጵያ አሁን ያለው የምናስበው የሚለው በደንብ የተጠና እንትን ባይሆንም ከሀሳቤ ውስጥ በመጡት በነጥብ ነጥቦች ባስቀመጥ፣ አንደኛ ዛሬ እንግዲህ ይሄንን በምናገርበት ጊዜ ከአመት በፊት ወይ ደግሞ ከ2 ዓመት በፊት ከነበረው ጋር አነጻጽሬ ነው። ኢትዮጵያ አሁን ዛሬ ኢትዮጵያዊነት የሁሉም አጀንዳ ሆነዋል። ይሄን ኢትዮጵያዊነት ተነስቶ በሚዲያም ይሁን በእንትን የሚቃረን ኢትዮጵያ ውስጥ እንደሚገባኝ ከሆነ በእድሜ እንግዲህ እስካየው አሁን የመጀመሪያ ጊዜ ነው ሰው በአጠቃላይ ኢትዮጵያን አጀንዳ አድርጎ ኢትዮጵያ እንደ ሀገር መቀጠል አለባት የሚል የሁሉም የፖለቲካ አስተሳሰብ ያለው ስናገር ይሄ አንድ positive ነው። ሁለተኛው positive ደግሞ ምንድነው? ህዝቡ ገበሬም ሆነ የፈለገው ህዝቡ ለመብቱ መታገል ገብቶታል። መታገል ብቻ አይደለም፣ ትልቁ ለውጥ መታገል አይደለም፣ ዋጋ እንዳለውም ዋጋ እንደሚያስከፍል ማወቁ ነው። ያን የኢትዮጵያ ህዝብ አውቀዋል። በዛ ላይ ደረጃ ነው ያለው። በህዝብ መካከል ደግሞ በአንድም አብሮ የሚያኖር ሁኔታ የለም፣ ይሄ ካልተቀየረ አብረን ልንኖር የምንችል የለም የሚል በህዝብ መካከል የሚነሳ ምንም ጥያቄ የለም። ይሄም በጣም ጥሩ የሆነ ሁኔታ ነው። ሁለተኛ ደግሞ ለውጥ ፈላጊው ሁሉም ህዝቡን ብቻ ሳይሆን even ስልጣን ላይ የወጡ ሰዎች ኃይሎችም አሉ። ለውጥ ፈላጊ ሙሉ በሙሉ አልተቆጣጠሩም እንጂ ወደዛ ወደ ለውጥ ወደ ሰከነ ሁኔታ እንድንመጣ ዲሞክራቲክ ኢትዮጵያን ለመፍጠር የሚሰሩ ኃይሎችም አሉ። እንግዲህ መኖራቸውን ደግሞ በሌላ በ negative አንስተን እነሱ ራሳቸውን የማይሆን ተቃውሞ ናቸው። ይሄም አንድ positive ነገር ነው መኖራቸው። ሌላው ደግሞ በዓለም ደረጃ የኢትዮጵያ ስም ከ2 ዓመት ከ3 ዓመት ከነበረው እኔ እንግዲህ ከገባኝ ድረስ በጣም positive ይሆናል። በሀገራችን እንኳን እዚህ እንኳን ባለንበት አሁን በስዊድን ሀገር ስለ ጓደኞቻችንም የሆኑ ሌላ የፖለቲካ ሰዎች ለኢትዮጵያ ከኛ ጋር በሚወያዩበት ጊዜ እንደው ደረታችንን ከፍ አድርገን ከነሱ ጋር ማውራት የጀመርን ነው የሚመስለኝ። ይሄ አንድ በጣም positive የሆነ ሁኔታ ነው። አሁን ለምሳሌ ኢትዮጵያ አየር መንገድ በተከሰከሰበት ጊዜ ብዙ ጊዜ ለአንድ ሀገር negative እንትን ነው በዚህ ጊዜ የሚመጣው። የፓይለቶቹ ችሎታ፣ የሀገሩ እንዴት ነው ችግሮች በሙሉ አብረው ይነሳሉ። አሁን ግን በኢትዮጵያ ውስጥ በዚህ ጥያቄ ላይ የኢትዮጵያ አየር መንገድ ምን አይነት ችሎታ ያላቸውን ፓይለቶች የሚሆን በ security በኩል እየመዘገባቸው ነው። እንደዛ አይነት ለኢትዮጵያ እንዳውም አንድ አሁን በአንድ በኩል ምንድነው አንድ ትልቅ ሬክላም ነው የሆነው። እንደዚህ እንደዚህ አይነቶቹንም understand ማድረግ አለብን ነው። ሌላው ደግሞ የ negative ኦቹ ደግሞ አሉ፣ በጣም እንትን የሚያደርጉ፣ በጣም ትልቅ ችግር የሆኑ፣ ለምሳሌ የወጣቶች ስራ አጥነት፣ የፖለቲካ culture ኣችን ያለው ችግር፣ አለመተማመናችን፣ እያንዳንዱን ጥያቄ የምናየው የምንመነዝረው በብሔር፣ በኔነት፣ ከኔ በሚለው ነው። ምንም ነገር ይሁን ሰው ከተሾመ ማነው የተሾመ ምን ትምህርት አለ አይደለም። እያንዳንዱ even በሚዲያም ይሁን በእንትኑ ማነው እሱ ከዚህ ኦሮሞ ነው አማራ ነው ብሔሩ ነው። ያ ትልቅ negative የሆነ በሽታ ነው ያለው። እንደው ቁጥሮችም ጀምረናል። Army ውስጥ ስንት ነው እንትን የሆነ አብይ ከመጣ በኋላ በቃ ይሄ በሙሉ ጀነራሎች ኦሮሞ ሆነዋል ምናምን የሚል እንትኖች ሁሉ በ serious ከሆኑ እንትኖች ይወጣሉ። ሁሉን ነገር የምናየው በብሔር ነው። ያንን at least አብረን ደግሞ ማካሄድ ያለብን ምንድን ነው? አሁን አብይም ይሁን ለማም ይሁን ወይ የፈለጉት አሁን ስልጣን ላይ ያሉት at least ቃል ገብተዋል፣ ምርጫ እስከሚደረግ ድረስ ነው ብለዋል። ስለዚህ ሁሉንም ስራውን የሚይዝ የብሔራቸውን ቢያደርጉ ያንን እስካልካዱ ድረስ ደግሞ እንዳይማይክዱ ከሆነ እንግዲህ ምንም ትምህርት የላቸውም ማለት ነው፣ ካሉበትም እንትን የላቸውም ማለት ነው። እና አንድን ነገር ሁሉንም ጥያቄ ማተናገረ ማሰላማዊ ሰልፍ ወጣ መብት አለ ብሔሩ ነው እከሌ የሚለው ያንን በሽታ እንዴት እንደምንወጣ አላውቅም። አንድ ትልቁ negative የሆነ እሱ ነው። የሁሉንም ፖለቲካ ደግሞ ምንጫችን ደግሞ የፖለቲካ ምንጫችን አንድ ብቻ ነው። ኦሮሞ ከሆነ ከኦሮሞ አካባቢ ብቻ፣ የግራ ሰው ከሆነ ከኮሚኒስቱ ዓለም ብቻ፣ እያንዳንዱ ከአንድ ምንጩ ነው ያን ጥያቄ እውነተኛው መረጃ የሚመጣለት። At least የሌሎችንም ማየት መሞከር አለብን። ስናይ ደግሞ በራሳችን ሳይሆን ከራሱ ለምንድን ነው እንዲህ ያለው፣ ምንድን ነው አደጋውስ በዚህ ብለን ማየት መቻል አለብን። ይሄን ደግሞ በምናስተላልፍበት ጊዜ፣ በምናሰራጭበት ጊዜ እያንዳንዱ ሰው የተናገረውን ይሄው ከላይ ያለው እንደዚህ ነው ብለን ስናሰራጭ ምንድን ነው እየረዳ ነው አብረን ነው። እሱ ያልቻለውን አሁን አቶ በቀለ የተናገረ የተባለው በአንድ ትንሽ ስብሰባ ላይ ነበር። ያ እንትኑ ግን ማን ነው ያንን አውጥቶ ዓለም ያደረሰው፣ የኢትዮጵያ መነጋገሪያ ያደረገው እንትን ያደረገው? ይሄ ወሬውን የምናስተላልፍ እኛው ነን። እና በምናስተላልፍበት ጊዜ negative የሆኑትን ነገሮች አናስተላልፍ ማለት አይደለም፣ ግን ትምህርታዊ በሆነ መንገድ። ዝም ብሎ እኮ አንዱ እንትን ሲል ይሄ ህዝብ ያጣላል ብሎ ብቻ መተውም አይደለም። በጣም serious ከሆነ እንትን ከሆነ እንዴት እንደምናሳልፍ በጣም ማሰብ ይኖርብናል። ኃላፊነት መውሰድ አለብን። በተለይም እያንዳንዱ ሰው ኃላፊነቱ ምንጩን የሚመጣውን ፌስቡክ ላይ የሚጻፈውን በሙሉ ውሸት ነው ማለት አይደለም፣ ግን መጠራጠር አለብን፣ ምንጩን ማወቅ አለብን ለማስተላለፍ ይሄንን። Plus ደግሞ እያንዳንዳችን በየአካባቢያችን በተለይም ደግሞ አሁን ጥሩ ሁኔታ ያለን ውጭ ያለን እዚህ ላይ positive እንትን እንድንጫወት መወያየት አለብን። መገናኛዎችን በቃ
Hello፣ አቶ እንዳለ ይጠብቁኝ። አንድ እንግዳ ላስገባና ደግሞ ይቀጥላሉ። ጤና ይስጥልኝ ጌታዬ።
ጤና ይስጥልኝ።
አንዴ ታገሱኝ። አቶ እንዳለ እስከሚቀጥሉ ድረስ ይቀጥሉ አቶ እንዳለ።
አሁን አይ ነገሩ እኔ እንደው ለመወያያ እንዲሆን ሀሳብ አጠቃላይ ሀሳቦቹን ለማቅረብ ነው። እንደዚህ ስላልኩ ሊገቡ ይችላሉ። ሌላው እንግዳ።
አይ በጣም ጥሩ ነው። ምናልባት እሱ ጋር ያልጨረስነው ሀሳብ አለ ብዬ ነው የማስበውና እንግዲህ የነበረውን ትግል ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ለመገንባት እንግዲህ ኢትዮጵያ ውስጥ ያሉ ሁሉም ሀገራቸው የሚወዱ ሰዎች ትግል አድርገዋል። ባሳለፍነው 27 ዓመት ኢትዮጵያዊነት ተደምስሶ ኢትዮጵያ በዞግና በሰፈር እንድትለካ ቀድሞ የነበረ ህወሓት ስርዓት ሲሰራ ነበርና ያንን ስርዓት ያፈረሰ ተስፋ የሚሰጥ መሪ አግኝተናል ብለን ኢትዮጵያን አስቀድሞ ኢትዮጵያን አወድሶ ከኢትዮጵያ ጋር ወደፊት ለመስራት ተስፋ አድርጎ የመጣ መሪ ስለነበረን ሁሉም ኢትዮጵያዊ ዞግንና ብሔርን መሰረት አድርጎ ሳይሆን ኢትዮጵያዊነትን መሰረት ያደረገ ልባዊ ድጋፍ ሲያደርግ ቆይቷልና አሁን ላይ ያለው እርስዎ ካሉት ተስፋ ጎን ለጎን ደግሞ ኢትዮጵያዊነትን የሚያኮስስ አሳንሶ የሚያሳይ ሀሳቦች በአደባባይ ሲወጡ ይታያሉ። የነዛን ሀሳቦች ደግሞ በድፍረት ሲቃወም የሚታዩ ኢትዮጵያውያኖች ቁጥር አናሳ ነው። በተለይ ደግሞ ከተመሳሳይ ዞግ የሚመጡ አካሎችና በግልጽ መኮነን የሚታይበት ሂደት አለ። ኢትዮጵያን ለመገንባት ይሄኛውስ አንድ challenge አይሆንም ወይ? ለእርስዎ ነው። ሁለተኛ እንግዳ እስቲ ይቀጥሉ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ይቀጥሉ ጌታዬ።
የኔ ሀሳብ አሁን ምንድነው፣ በአሁን ሰዓት ያለው ነገር በጣም የሚያሳዝን ነው። ምክንያቱም ሁላችንም ያደገውን ችግኝ እንደገና መንከባከብ ሲገባን አብዛኞቻችን በተለያየ በቃላት በተለያየ ድርጊቶች ያንን ችግኙን እያደረቅነው ነውና ያ አግባብ ያለ አይመስለኝም። ምክንያቱም ያው በአሁኑ ሰዓት በዶክተር አብይ የሚመራው ነገር ሁሉ ወደ መልካም ቦታ እየሄደ ነው። ስህተቶች ቢኖሩም ስህተቶች ማረም ይቻላል። ነገር ግን ያ ከወደቀ ምን ማድረግ ይቻላል? ወደ መለስንበት ወዳለንበት ቦታ ልንመለስ ነው ወይስ ምንድን ነው? እና ሁሉም ኢትዮጵያዊ ቢያስብና ባለበት ቢረባረብ ጥሩ ነው እንጂ ወደ ዘርነት ወደ ብሔርነት ባይገባ ጥሩ ያለ ይመስለኛል።
በጣም ጥሩ። እስቲ አሁን ደግሞ አህመድ እስቲ አንተም ሀሳብ አለ መሰለኝ፣ ሀሳብ እስቲ ስጥ።
ጤና ይስጥልኝ። ዘግየት ብዬ በመምጣቴ ይቅርታ። Actually ሰው ለማምጣት ሄጄ ነው። እንዳለ ያለውን አልሰማሁም። ምናልባት ወደ ኋላ ላይ ሐሳቡን ያብራራ ይሆናል። የአሁን አድማጬን I think በተወሰነ ደረጃ አካፈላቸዋለሁ ሐሳባቸውን። የአሁኑን ነው ያዳመጥኩት። ችግኙን እየተንከባከብን ማሳደግ አለብን። ምንም ጥርጣሬ የለውም። እኔ የማከብራቸው ሰዎች ሁሉ ሲሉ የምሰማው ዶክተር አብይ ከሄዱ በዚህም በዚያም ብለን ካባረርናቸው ይቺ ሀገር ችግር ውስጥ ትገባለች ሲሉ ነው የምሰማው። Which is በእኔም እምነት ትክክል ነው። ግን እኔ ደግሞ የማምንበት ምንድነው ሌላ ነገር ስህተት ሲሰራ አይንን መጨፈን ትክክል አይደለም። ለዶክተር አብይም አይረዳቸውም። ከእጅ ከወጣ በኋላ እነዚህ ጥቃቅን የሚመስሉ ስህተቶች በነገራችን ላይ ጥቃቅን አይደሉም። በዓለም ላይ ከ1 ሚሊዮን ሕዝብ በላይ በገዛ ሀገሩ የተሰደደበት ሀገር ቢኖር በአሁኑ ጊዜ ኢትዮጵያ ብቻ ነች፣ ሱሪያን ጨምሮ ምንም ጨምሮ። እነዚህ ነገሮች መቆም አለባቸው ማለት ዶክተር አብይን መቃወም አይደለም። እንዳውም ዶክተር አብይ የሚደግፉትን ነገር ማጠናከር ነው ብዬ ነው የማስበው። ከዚህ በፊትም ባለፈው ሳምንትም ተናግሬያለሁ። ገና ለገና ይሄ ይደርሳል ብለን አደጋ ሊደርስ ትልቅ አደጋ ይደርሳል ብለን እነዚህ ወደ ትልቅ አደጋ ሊያመሩ የሚችሉትን ሁኔታዎች ዝም ብለን ማለፉን አልቀበልም። ትክክልም አይደለም። አንድ ሰው በዱላ ተገደለ፣ በጥይት ተገደለ፣ መሞት መሞት ነው። እኛ ጀነራል የምንለው መሞትና መሳደድ መኖር የለበትም ነው። Yes፣ ኢትዮጵያ እንገንጠል የሚሉ ኃይሎች የነበሩት ኃይሎች አሁን መገንጠሉን ለጊዜው ትተው ለጊዜው ነው እኛ ከበላይ ሆነን ከገዛን የሚል አስተሳሰብ ይዘዋል። ያ ደግሞ ወያኔም the same thing ነው የሰራው። ያንን መቃወም ማለት ዶክተር አብይን መቃወም አይደለም። ዶክተር አብይ በአንድነት በፍቅር በሰላም ኢትዮጵያ አንድ ሆነን እንኑር ነው የሚሉት። ያንን ደግሞ የሚደግፉ ኃይሎች በዛ በተቃራኒ ነገር ሲሰራና ዶክተር አብይ በተለያየ ምክንያት አንዳንድ ነገሮችን እንዳላየ እያየ ሲያልፉ ማስታወሳቸው ትክክል ነው።
ሰው እኮ ሊረሳ ይችላል። ሰው እኮ ላይታየው ይችላል። እንዲታያቸው ማድረጉን እንደ negative መውሰድ የለብንም። እኔ ብዙዎቹ ከልባቸው ሀገራቸውን የሚወዱና ከልባቸው ለትግሉ አስተዋጽኦ ያደረጉ ወደፊትም ሊያደርጉ የሚያስቡ ሰዎች ይሄን እንዲህ አይነቱን critical support የሚቃወሙ አይመስለኝም። ጥል ያለች በዳቦ አለ፣ ውሃ ቀጠነ ብሎ ምክንያት እየፈጠረ ስልጣን ላይ ያለውን ኃይል ለኔ ዴሞክራቲክ ኃይል በመጠኑ የሚሆን የሆነውን ኃይል ለማውረድ የሚፈልጉ አሉ። እነሱ ጋራ ምንም ግንኙነት የለውም የኛ አስተሳሰብ። እኛ የምንለው የኢትዮጵያ ድምፅ ሬዲዮ የምንለው ዶክተር አብይ ለጊዜው በደንብ አሰምርበታል። ለጊዜው አማራጭ የሌላቸው ኃይል ናቸው ምርጫ እስከሚደረግ ድረስ። እሳቸውም ደግሞ ካሳ ህዝቡ ከተቀበላቸው ይመረጣሉ። ያን ጊዜ ህዝብ መርጦ ነው ያስቀመጣቸው። አሁን ወደን ሳይመረጡ ወደን ተቀብለን እልል ብለን እንዲቀጥሉ እንፈልጋለን። ግን በዛው መጠን ደግሞ ሀገሪቷ ወደማይፈልግበት አካባቢ ስትሄድ ወይንም ደግሞ አቅጣጫ ሲሄድ ፖለቲካው አይ አትንኩ፣ ሌላ ሰው የለም እሳቸውን አትንኩ ማለት መጨረሻ ላይ ከቁጥጥር ውጭ ከሆነ በኋላ ተያይዘን መላቀስ ነው። ያ እንዳይሆን ዶክተር አብይን ከልብ የሚወዷቸውና ከልብ የሚደግፏቸው ሰዎች አሰሱንም ገሰሱንም ጥፋቱም ወንጀሉም ሲሰራ ዝም የሚሉ ከሆነ ዶክተር አብይን ይጎዷቸዋል፣ ወይንም ዶክተር አብይ የተነሱበትን ዓላማ ይጎዳሉ። ውሰድ አዲስ አበባ። እኔ በጣም የሚገርመኝ አዲስ አበባ የሁላችንም ነው የሚለው ኃይል የዶክተር አብይ አባባል ነው። ዶክተር አብይ ራሳቸው የሚፈልጉት ነው። ኢትዮጵያ አዲስ አበባ የሁላችንም ነች፣ የሁላችንም ኢትዮጵያኖች ነው ሲሉ እነዛ ደግሞ በዛ በኩል አዲስ አበባ የሁላችንም ነች የሚሉት ኃይሎች exactly የዶክተር አብይን አባባል ነው የሚያንጸባርቁት። So ለኔ logically ዶክተር አብይና አዲስ አበባ የሁላችንም ነች፣ የአንድ ዘውግ ወይንም የአንድ ብሔር አይደለችም የሚሉት ይስማማሉ። አብረው ነው መቆም ያለባቸው። እና ለኔ አንዳንድ ነገሮች ሳይገቡኝ ሲቀር ለምሳሌ ዶክተር አብይ ከረር ብለው አዲስ አበባ የሁላችንም ነች የሚለውን ኃይል ከረር ብለው directly ሆነ indirectly እንትን attack ማድረግ ሲሞክሩ ለኔ ግራ ይገባኛል። የእሳቸውን እኮ ዓላማ ነው እነዚህ ሰዎች የሚያራምዱት። ለምን እሳቸው ያንን ሳይሆን መቃወም የነበረባቸው አዲስ አበባ የተለየ ጥቅም ያስፈልገናል የሚሉትን ነው። የተለየ ጥቅም ምንድነው ብለን መጠየቅ አለብን። እኔ እናንተ የተለየ ጥቅም ከጠየቅን ከሌላው የተለየ ምን ማለት ነው? ሌሎቹ የማያገኙት እኛ ብቻ የምናገኘው ጥቅም ይገባናል ነው። Why አንድ ሀገር ውስጥ እየኖርን አዲስ አበባ ሁላችንም ነች እያልን በኩል መታየት አለብን። የተለየ ለአንዱ ሰው መሰጠት የለበትም። ጥሩ ምሳሌ አለን። ድሬዳዋ ይላቀሳል። ምንድነው የሚሉት? 20 20 20 40 40 40 40 20። ለምንድን ነው የሰው ልጅ በዛው በራሱ ሀገር 40 40 20 ተብሎ በዘር ተከልሎ አንተ 40% ይሰጣል፣ አንተ 20%፣ አንተ ትንሽ ነህ፣ አንተ ትንሽ ለምን? እኔ በሰውነቴ እኔ ስዊድን ውስጥ በችሎታዬ እኔ የምሰራውን ስራ ከኔ በታች ችሎታ ያለው ሰው ስዊድን ስለሆነ ብቻ ቢወስደው እቀበላለሁ? አልቀበልም። በዛው መጠን ደግሞ በራሴ ሀገር አንተ ብሔሬ ይሄ ነው፣ ቋንቋ ይሄ ነው ተብዬ ለአንተ የሚሰጥህ 20% ነው፣ ለሌሎቹ ነው የሚሰጠው 40 40 ቢባል ምንድነው እኔን የሚያደርገኝ? ያንን እናጥፋ ነው እንጂ በተቃራኒው አዲስ አበባ የሁላችን የሚሉት ለተወሰነ group ይሰጥ አይደለም፣ ለሁሉም እኩል ይሰጥ። ሁላችንም እኩል ነን። ኦሮሞው፣ አማራው፣ ትግሬው፣ ጉራጌው ይሄንን ነው የምንታገልለት። እንዲህ አይነቱ ነገር ሲመጣ ደግሞ ማንም እውነት ለዴሞክራት የቆመ ከሆነ አይ ይሄ ትክክል አይደለም ብለን መናገር መቻል አለብን ነው የአስተሳሰቤ። ፕሮግራማችንን ከጥቂት ደቂቃ በኋላ አስተዋውቃለሁ።
ምናልባት አቶ እንዳለም አሉና ቀድሜም የጠየኳቸው ሀሳብ አለ፣ አጠር አድርገው ያንን ጠቅለል ቢያደርጉ፣ ጎን ለጎን ደግሞ በተለይ ኢትዮጵያዊ መጻኢ ዕድልን የተሻለ ለማድረግ ጥሩ አቅም አላቸው ተብሎ የሚታሰቡ ኤሊቶች፣ የሰብአዊ መብት ተሟጋቾች ሚናስ ምን መሆን መቻል አለበት? ምንስ እንጠብቅ? አሁን ባለንበት ዘመን ኢትዮጵያዊነትን ማስቀደም ወይስ በዞግ ተደራጅቶ ያችን ሀገር መንደር አድርጎ መኖር ይሻላል የሚለው ላይ አሁን መሬት ካለው fact በተግባርና በመረጃ የምናቀርባቸውን fact ኦች መሰረት አድርገው እስቲ የእርስዎን ሀሳብ ጠቅልል አድርገው ይስጡኝ አቶ እንዳለ።
አይ በጣም አመሰግናለሁ። እንዴት ነው? ቅድም እኮ አንድ እንትን ብያለሁ። እኔ ችግራችን ምንድን ነው? ምንጫችን ከአንድ ወገን ብቻ ነው። ከምንፈልገው ከምንደግፈው የሚመጣ ብቻ ነው። አዲስ አበባ ከሆን ስለ አዲስ አበባ የሚያወራው አለ እንትኑ ነው። እሱ እንደው ተቃውሞ እንኳን የተናገረ ጠላቱ ነው ብለን ነው የምንወስደው። ለምሳሌ ዶክተር አብይ ስለዛ ስለ አዲስ አበባ ምንድን ነው የሚባለው ምንድን ነው እነ እስክንድር የሚመሩት የተቃወሙበትን ምክንያት ያሉት በሙሉ አዲስ አበባ የሁሉም ነው ያለው ብለዋል። አዲስ አበባ ህዝብ ነው ራሱን የሚያዘው ብለዋል። ግን የተቃወሙበት ነጥብ የተለየ ነበር። ግን ያን ብዙ አይ ምክንያት እኔ ዋናው ምንድን ነው እንትኑን መቃወም የማይቃወምማ ከሆነ ዝም ብሎ አይኑን ጨፍኖ የሚደግፈው in actual fact sabotage እየሰራው ነው ዶክተር አብይ። ዶክተር አብይ እንትን ማመልከት ያስፈልጋል። ሰው የሚመስለውን መናገር ያስፈልጋል። ተቃውሞውን መናገር ያስፈልጋል። ግን ብዙ የሆነው ምንድን ነው የማይሆን መረጃ እየወጣበት ተወጣበት። አሁን ለምሳሌ ኢትዮጵያ እኛ ሁላችንም እዚህ እንትን ስለነበረው የመረጃ አቀራረቡ ጉድለት ያለው እንዴት ነው ዝም ብሎ ነገሩን ለማክረር አሁን የዚህ የጌዲዮን እንትን ልክ በቃ አብይ አሁን እንትን ከሆነ በኋላ የተጀመረ አድርገው ባለፈው አንድ ወር ውስጥ የተፈጠረ አድርገው በዛ አይነት መልክ ነበር ሁላችንም እንትን ስንል የነበረው። ምክንያቱም መረጃዎቹ የማይሆኑትን መረጃዎች እንትን አለማድረግ ነው። እሱ ላይ ዶክተር አብይም ይሁን ጠቅላላው ለጠቅላላው ሲባል እሱ ነው ተቃውሞ እንጂ መቃወም ያስፈልጋል። ካልተቃወሙማ ትክክልም አይደለም። ሌላው ደግሞ አሁን ለምሳሌ ዶክተር አብይ በኦሮሞዎች እንዴት እንደሚታዩ ልንገር። ምክንያቱም ቢያንስ ቢያንስ በዚህ በኦሮሞ በኩል የሚመጣውንም በደንብ እከታተላለሁ። አብይ በዚህ በእንትኖች ኦሮሞዎች እሱ የድሮውን ስርዓት የሚሰራ ምንድን ነው የዚህ የድሮውን ሀበሻውን ስርዓት የሚቀጥልበት ስለሆነ ሰምታችሁ ሊሆን ይችላል። አሁን ትላንትና ለምሳሌ አንድ የ OLF wing መግለጫ አውጥተዋል። ይህንን በትግል ለመቀጠል በመሳሪያ ለመታገል አሁን ይህንን ሌላው ግን እንዳለ እሱ እንዲህ ያደረገው ከሌለ ሾመው እንዲህ ያደረገው ኦሮሞ ስለሆነ ነው። ምክንያቱም ኦሮሞዎች ስለሱ ያላቸው አንድ ሁሉ ኦሮሞ ማለት አይደለም፣ አብዛኛው ነው ማለት አይደለም። ግን አሉ ኃይሎች ይሄንን እንትን የሚያደርጉ ምንጮቹ ከተለያዩ ሲሆኑ እነዚህን ቢቻል ቢቻል እነዚህን ሁለቱን አንድ ላይ አቅርቦ ማነጋገር። አሁን ለምሳሌ ስለ ባልደረባው እንትን ተቃዋሚና ደጋፊውን በዚህ በሬዲዮ እንኳን ቀርቦ ነጥቦች ይሰማሉ። ትንሽ የተለያዩ ሀሳቦች ይሰማል። እንደሱ አይነቱን ጊዜ እንትን እንዳይል ትንሽ ሀሳቤ እንትን ለማድረግ ዋናው ምንጩን እንትን ማድረግ ነው። ሁለተኛ ነገር ደግሞ የምናስተላልፈው አንድ ሰው ስለተነፈሰ ዝም ብለህ እሱን አውጥተን ማሰራጨት የለብንም። አሁን ለምሳሌ በቀለ ተናግረዋል። ይሄኛው ዝም ብሎ ውሸት ነው እንጂ የተደረገው misquote አድርጌ ነው በእኔ ላይ ባላቸው ነው ብሎ ደግሞ እሱም ሀሳቡን አቅርቦ አውጥተዋል። አንድ ክፍል ውስጥ የተናገረው ነው ወጥቶ ዓለምን እንትን ያደረገው አንድ ክፍል ውስጥ አጀንዳውም ደግሞ ስለ ቋንቋ እንዴት እንዴት ያድጋል በሚለው ያን ይደበቅ ማለት አይደለም፣ ግን ስርዓት ባለው ይሄ እንዲህ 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 ተቃውሞ በኦሮሞዎች በኩል ሁሉ ቀርቦበታል። አይ ነው አለው እንትኑ ያንን ስርዓት ባለው መሆን አለበት እንጂ ለሱ ብለን እንዲህ ስንታገል ቆይተን ይሄ ለካ እሱ እንደዚህ አይነት ፋሽስት ነው እንደዚህ ነው የሚል ዝም ብሎ የማያስፈልግ እንትን ውስጥ ተገባ። እንደሱ አይነቱን ባህሎች እንተው ነው። ሌላው በጣም አስፈላጊ የሆነና እንትን የሆነ ምንድን ነው እኛ በጣም የሚያመው አንድ ነገር ልንገራችሁ ላልፈው ነበር። እዚህ እዚህ ውጭ ሀገር ልጆች ያሏቸው ሰዎች፣ እዚህ ውጭ ሀገር ስራ ያላቸው ሰዎች ኢትዮጵያ ውስጥ ሌላው ልጅ ወጥቶ ሄዶ እንዲሞት ሁሉ የሚገፋፋ አይነት ፕሮፓጋንዳ ያደርጋሉ። እንደዚህ እንደዚህ ነው ብለው information ያደርጋሉ። ከእንደዚህ አይነቶቹ ነገሮች መቆጠብ ያስፈልጋል። እያንዳንዱ responsibility ያለው action ኣችን በምለው እንደዚህ አይነቶቹን እንጠንቀቅ ነው። ሌላው ግን በጣም አስፈላጊ የሆነ ነገር የአንድነታችንን ማጠናከር፣ የጥሩ መንፈስ እንትን በእጃችን የያዝነውን positive ደግሞ ማጠናከር፣ at least ደግሞ እንሞክር፣ እንደው ከለመነው እንትን መውጣት እንሞክር። የወጣውን ያልወጣውን መቃወም ቀላል ነው፣ ግን እስቲ እኛ እንሞክር። አንድን ጥያቄ ስናይ እንደው በቃ ከተቃውሞ ብቻ አይደለም እንትኑንም የሚል አቋም ነው ያለኝ። እንዴት ነው ኃላፊነትን ነው፣ እያንዳንዱ ሰው ኃላፊነቱን ይውሰድ። ደግሞ ሁለተኛ active ነው፣ እንነጋገር። እዚህ መድረክ አለን፣ ይኸው ሬዲዮ አለን። ሰው ይሰባሰብ፣ እንነጋገር። ተቃውሞ
አቶ እንዳለ እንግዲህ እጅግ
እንዳለ ትሰማኛለህ?
የፈለገውን ተቃውሞ። አዎ
ይሰማሃል?
አዎ፣
በጣም ቆንጆ ቆንጆ ሐሳብ ነው ያቀረብከው። መቼም አንተ ነው የምልህ፣ ምክንያቱም ብዙ አብረን አሳልፈናል። በተለያዩ በዩጎዝላቭም አብረን ነበርን፣ በፖለቲካውም አብረን። እንደውም እኔ አንዳንዴ አንተን ለ min läromästare ነው የምለው፣ አስተማሪ ነው የምልህ። በ young ሆኜ ስመጣ ስለ ኢትዮጵያ ፖለቲካ ዩጎዝላቪያ ውስጥ እንትን ካሉኝ አንዱ አንተ ነህና still you are my läromästare ነህ። ያለህ ያልከው በሙሉ እንዳለ ሆኖ በአንድ ነጥብ ላይ ብቻ አንስማማም። በቀለ ገርባ ያልከው ለኔ ነገሮች ሁሉ መጀመሪያው ሐሳብ ነው። አድማጭ አለኝ መስመር ላይ፣ አሳጥሬ እናገርና ለቀዋለሁ። የነገሮች ሁሉ መጀመሪያው ሐሳብ ነው። ሐሳብ ወደ ቃላት ይለወጥና ቃላት ወደ ድርጊት ይፈጸማሉ። አቶ በቀለ ገርባ የተናገሩት በተለይ ደግሞ ከሳቸው መውጣቱ ለኛ ከባድ ነው። አንድነታችንን ብቻ ሳይሆን እንድንጨራረስና እንድንለያይ የሚል ስለሆነ ያ ቃል፣ ያ አባባላቸው፣ ሐሳባቸው ወደ ቃል ተተርጉሞ ሌሎች ጋር ደርሶ ሌሎች ተቀብሎት፣ ሂትለር እኮ ብቻውን ነው Mein Kampf ን እስር ቤት የጻፈው። እነዛ ተባስተው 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 ከጊዜ በኋላ ራሳቸውን የቻሉ ideology idea የሆኑና ህዝብን እንትን ይላሉ። ያንን መቃወም የአንድ ሚዲያ ያንን ይፋ አድርጎ ይሄ ትክክል አይደለም ማለት በእኛ እምነት መሆን አለበት። ምንም ነገር ሐሳብ ነው ሁልጊዜ ወደ ቃላት ተተርጉሞ ወደ ድርጊት የሚፈጸመው። እንደዚህ አይነት ሐሳብ ዝም ማለት አንችልም። ለዚህ ነው ሌላው በትዕግስት በመቻቻል ለአንድነት ወደ አንድነት የመጣልንን ማጠናከር፣ ደካማ ጎኑን ማጋለጥና ይሄ ትክክል አይደለም ማለት አንተም ብለኋል፣ እኛም የምንቆምለት ነው። ዶክተር አብይ ለጊዜው አማራጭ የሌለን መሪ ስለሆነ ስህተቱን እየነገርን እንዲቀጥል እናደርጋለን። በዚህ የምንስማማ ከሆነ ለሌላው አድማጫችን እንስጥና እንሰናበታቶ እንዳለ
በጣም ጥሩ አመሰግናለሁ። በጣም።
ሌላውን አድማጭ አስገባቸው።
እሺ፣ እሺ፣ ሀሳብ የኔ ተራ ነው፣ የኔ
ሁለተኛ አድማጭ እስቲ
ከዛ በፊት መልዕክት ላስተላልፍ።
ተራ ነው፣
አንደኛ በጣም ይቅርታ፣ አጀማመራችን በተለመደ ሁኔታ አይደለም።
የኔ ተራ ነው።
የተጀመረውን ሁኔታ በሚመለከት ቀጥለህ ያቀርባል። አንተ መስመር ላይ ያለው ወንድማችን ተናገርና ከዛ በኋላ ዜናውን እናስቀርና እንቀጥላለን ውይይታችንን። ከኢትዮጵያም እንግዳ አለን። አሁን እንግዳ እዛ መስመር ላይ ያለውን አስገባ።
ልቀጥል እኔ?
ይቀጥሉ፣
የኔ ተራ ነው።
ይቀጥሉ ጌታ።
Okay፣ እሺ። አይ እኔም ባለፈው ሳምንት ደውዬ ነበረ፣ ሀሳቤን ለመስጠት ሞክሬ ነበረ፣ ግን ጊዜው አጥሮ ነበርና አሁን እንግዳችሁ እያሉት ያለውን ነገር እኔ ይገባኛል፣ በአብዛኛውንም እስማማበታለሁ። ግን ችግሩ ምንድን ነው? ሁሌ አይ በትዕግስት ሁሉን ነገር እንለፈው፣ ቁጭ ብለን እንስማ፣ እናዳምጥ ምናምን የሚባል ነገር አለ። አሁን ለምሳሌ example መስጠት ይቻላል። ወያኔ ስልጣን ሲይዝ በዛ ጊዜ የነበሩ ፖለቲካ ድርጅቶች ወይም ተቃዋሚ የነበሩ አይ እነዚህ ሰዎች ከጫካም ስለመጡ እስኪለማመዱ ድረስ እንጠብቃቸው ይሉን ነበረ በዛ ጊዜ እና ህዝቡን አደናግረውት የ27 ዓመት ረግጠውን ኖሩ ማለት ነው።
ስለዚህ እኛ ኢትዮጵያኖች ማህበረሰባችን ወይም ህዝባችንን ማስተማር ያለብን በፖለቲካ ድርጅት ብቻ አመኔታ እንዲኖራቸው ማድረግ የለብንም። ነፃ ተቋም እስከሌለ ድረስ፣ ነፃ የሲቪክ ማህበራት እስከሌለ ድረስ፣ ማህበረሰቡ በነፃነት ተደራጅቶ መብቱን ማስጠበቅ እስካልቻለ ድረስ ዝም ብሎ ፖለቲካ ድርጅቶችን ቁጭ ብላችሁ እመኑ፣ ጠብቁ የሚባለው ነገር እንደገና ወደ ሌላ ምንድነው አምባገነን አገዛዝ ውስጥ እንዲገባ ነው የሚያደርገው። እና ይህንም በጣም በጣም sensitive በሆነ ነገር አስብንበት ሀሳቦችን ብንሰጥ ጥሩ ይመስለኛል። ለምሳሌ መስጠት ይቻላል። ለምሳሌ እዚህ ሀገር በየ4 ዓመቱ ምንድነው ምርጫ ይካሄዳል። ከምርጫ በኋላ ሌላው እጁን አጣጥፎ ቤት ውስጥ ቢቀመጥ የተመረጠው መንግስት አምባገነን ይሆናል። ግን ያን የሚጠብቅ ተቋም ስላለ ህግ ለማውጣት እንትን ባሉ ቁጥር ማህበረሰቡን ያሳውቁታል። ማህበረሰቡ ደግሞ የሚቃወም ከሆነ ይቃወማል፣ ያስቀራል። በዚህ ላይ ግን በጣም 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 እንደ example መስጠት የሚቻለው ፈረንሳይ ሀገር ነው። ፈረንሳይ ሀገር ራሱ መንግስት የሆነ ህግ ለማውጣት ሲል ማህበረሰቡ ወይም የሰራተኛው ማህበር በሉት የምን በሉት ትልቅ የሆነ እንትን ስላላቸው ያንን የማስቆም እንትን ምንድነው ኃይሉ አላቸው። ስለዚህ ኢትዮጵያ ውስጥ አሁን እኛ መርዳት ያለብን ተቋማቶች እንዲገነቡ ነው። ማለት ነፃ የሆኑ ተቋማቶች ለምሳሌ አሁን መውሰድ ይቻላል። አሁን ቅድም ሀሳቡን ሲሰጡ የነበሩት ሰውዬ እያሉ ያሉትን ችግሮችን ተነጋግረን ምን ብለን እንፍታው ነው የሚሉት። እንደዛ የሚባል ነገር የለም። ኢትዮጵያ ውስጥ የአዲስ አበባን ጉዳይ የህልውና ጉዳይ ነው ብሎ በብሔር የተደራጁ ኃይሎች አሉ። እነሱን ኃይሎች እንዴት ነው እንትን የሚደረገው? ቁጭ ብሎ በመነጋገር የማይሆን ነገር ነው። ደግሞ ፊት ለፊትም ተናግረዋል። ወይ በምርጫ እናደርገዋለን ወይም አስገድደን እጃችሁን ጠምዝዘን ብለው ምንድነው ሜዲያ ላይ ወጥተው ሲናገሩ ሰምተናል። ስለዚህ አይ ቁጭ ብላችሁ ጠብቁ፣ አብይን ጠብቀው የሚባል ነገር የሚሰራ አይደለም። ስለዚህ ኢትዮጵያ ውስጥ ዛሬ አዲስ አበባ ውስጥ እየተደረገ ያለው የመደራጀትን እንትን መደገፍ መቻል አለብን። ሌሎችም ካሉ ማለት ነው። ውጭ ያለን ኢትዮጵያኖች ይሄን ነው ማድረግ ያለብን። ስንት ዓመት ታግለናል ወያኔ ከስልጣን እንዲወገድ ማለት ነው። ያንን ካደረግን በኋላ ግን አሁን ማድረግ ያለብን ደግሞ የተቋማት ነፃ ተቋማት እንዲገነቡ እነሱን መርዳት ነው ያለብን። የፖለቲካ ድርጅቶች ስራቸውን ይስሩ።
Hello፣ ይቅርታ አንድ ጊዜ አድማጭ አለኝ ላስገባና ትቀጥላለህ። ይቅርታ። ጤና ይስጥልኝ እመቤቴ።
ጤና ይስጥልኝ። የኔ ነው ተራው?
አዎ የእርስዎ ነው። አንዴ ይጠብቁን፣ ቀድሞ የገቡት እንዲጨርሱ በትዕግስት ይጠብቁን። ይቀጥሉ ጌታ።
እሺ
እኔ ቀጥል።
አዎ ቀጥሉ። ምናልባት ሁለተኛው አድማጬ ሬዲዮን ከፍተዋልና ለመደማመጥ እንዲበጀን ቢቀንሱት
Okay
ቀንሻለሁ።
ቆንጆ። ይቀጥሉ።
okay እሺ።
የመጀመሪያው አድማጭ።
እና ይሄን ነገሮችን በጣም ማበረታታት መቻል አለብን። ውጭ ያለ አሁን እኔ ከጠቅላይ ሚኒስትር አብይ ጋር የምስማማው ምንድነው ዲያስፖራ የሚኖር ኢትዮጵያ ለየት ያለ experience አለው። ኢትዮጵያ ውስጥ ገብቶ ትምህርት ይስጥ፣ ማህበረሰቡን ያስተምር የሚሉት ላይ እስማማለሁ። So ይህንን ነው እኛ ውጭ ያለን ማድረግ የምንችለው። እንዲህ አይነት ነገሮችን ማህበረሰባችን እንዲያውቅ ማድረግ መቻል አለብን። ዛሬ ቤታችን እኮ ሀገር ቤት እኮ ስንደውል አይ አብይ እንደዚህ ያደረገ፣ አብይ ይሄን ይሰራል፣ እንትና ይሰራል እንጂ እሱማ በቃ የፖለቲካ ድርጅት ውስጥ ነው ያለው። እሱ የሚያምንበት አለ፣ እየሰራ ነው ያለው። ስለዚህ ሌላው ደግሞ የሚፈልገውን ጥቅም እንትን ለማድረግ መደራጀት መቻል አለበት። በነጻነት ተደራጅታችሁ በነጻነት ዲሞክራሲ ኢትዮጵያ ውስጥ እንዲኖር እየሰራን ነው እያሉ አይደለ? ስለዚህ ማህበረሰቡ ደግሞ ያንን test ነው ማድረግ ያለበት። ኢትዮጵያ ውስጥ ብዙ ችግሮች አሉ። የትምህርት እጦት ችግር አለ፣ ድህነት አለ። በየቀኑ ውሃ እንኳን አይገኝም ኢትዮጵያ ውስጥ፣ መብራት ይጠፋል። ብዙ እንትኖች አሉ ማህበረሰቡ መጠየቅ የሚችለው በዲሞክራሲ መንገድ ማለት ነው። So እንዲህ ነገሮችን የሚያሰባስብ እንትኖችን መስራት መቻል አለብን ብዬ ነው የማስበው። ሌላው ውጭ ያለው ዲያስፖራ ያለው ኢትዮጵያዊ እኔ እውነት ለመናገር ኢትዮጵያ ያለው ለምን አይስማማም እያለ ውጭ ያለው ይናገራል። ዲያስፖራም ያለው እርስ በርሱ የሚስማማ አይደለም። እውነት ለመናገር ቁጭ ብሎ በአንድ ነገር ላይ ተስማምቶ መስራት በጣም ችግር አለበት። ግን ያም ሆኖ እስከ ዛሬ ድረስ ወያኔ እንዲወድቅ በተለይ ስዊድን ሀገር ውስጥ በብርድ በተለያየ እንትን መንገድ ሲታገል የነበረ ኢትዮጵያዊ ክብር ይገባዋል። ግን ዛሬ ምንም ነገር ሳያደርግ የነበረ ኢትዮጵያ ውጭ አለ አብይን እንዳትነኩብን፣ አብይን እስከ ዘላለም ይግዛን ምናምን ይላል ቤት ውስጥ ቁጭ ብሎ ነው። ስለዚህ እኛ ሌሎቻችን የምናደርጋቸውን ወይም ማህበረሰቡን የምናስተምረውን እንትን በሰከነ መንገድ መሆን መቻል አለበት። ሌላው አንድ የመጨረሻ ለማጠቃለል ያህል ቅድምም ሚዲያ ላይ የሚሰሩ እንትኖች ምንድነው ዘገባ የሚወጡ ዘገባዎች ላይ ጠቆም የተደረገ ነገር አለ። ፌስቡክ ላይ የሚወራና በምድር ላይ የሚሰራ ስራ የተለያየ ነው። ሀሳብ ስንሰጥ ፌስቡክ ላይ ስለ አንድ ግለሰብ ወይም ስለ አንድ ብሔር ፌስቡክ ላይ ስለተጻፈ ያንን እንደ መረጃ ውስጥ መጠቀም ጥሩ አይደለም። ስለዚህ ኢትዮጵያ ውስጥ የተጀመረውን ትግል በተለይ የአዲስ አበባን ጉዳይ እነ እስክንድርን መደገፍ አለ። ያ የህልውና ጉዳይ ነው። በቃ የህልውና ጉዳይ ነው። ስለዚህ ይህንን እናስብበት። ሌላው አንድ መጨረሻ ሀሳብ መስጠት ፈልገው ለሬዲዮን ውስጥ የምሰሩት እንደዚህ ደውለን ሀሳብ ምናምን ሰዎች ሲሰጡ ቢያንስ ትንሽ በጥያቄም እንዲብራራ የሚሰጡት ሀሳቦች ላይ እንትን ብታደርጉ ጥሩ ነው የሚል ሀሳብ አለ።
በጣም ነው የምናመሰግነው አድማጬ። እንግዲህ ወደ ሁለተኛው አድማጫችን እንሻገር። አህመድ ሀሳብ አለ፣ ያንተን ሀሳብ እንስማና ወደ ሁለተኛው።
እኔ ሀሳቤ ፕሮግራሙን በተመለከተ ነው። እንዳልኩት መግቢያችንንም አላሰማንም። እህታችን መስመር ላይ ትጠብቃለች ወይም ይጠብቃሉ። እሳቸውን ካሰማን በኋላ ዜናውን ዛሬ እናሳልፈውና መግቢያችንን አሰምተን ከኢትዮጵያ ስልክ እየጠበቅን ነው። እሱን ካሰማን በኋላ ከዛ interview ን ካገኘን ከተወያየን በኋላ ወደ ውይይታችን እንቀጥላለን። ይሄንን ለማለት ነው። አጠር አጠር አድርጋችሁ በተቻለ መጠን ሐሳባችሁን ሰብሰብ አድርጋችሁ ብትገልጹልን ደስ ይለናል። ቀጥል።
Hello እህቴ አለሽ አይደለም?
አዎ አለሁኝ።
እንግዲህ አሁን ደግሞ የአንቺ ተራ ነው። እስቲ ሀሳብሽ ስጭን።
እሺ፣ አመሰግናለሁ። መሰረት እባላለሁ። አንድ ደግ ደግ ነገሮች ልናገር። በመጀመሪያ በእንዲህ አይነት መድረኩን ፈጥራችሁ ሁሉም ሰው መናገር መቻሉ፣ በፊት ሁሉም በየፊናው ነው፣ ይሄኛውም ሬዲዮ ያኛውም ቴሌቪዥን ምናምን ነበር። አሁን በተቻለ መጠን ሁሉም አብሮ ሊወያይ መጀመሩ ትልቅ ነገር ነው። ይሄ አሁን ከኤምባሲው የተላከው መልእክት ትላንት ቤተክርስቲያን ውስጥ ሲነበብ ስሰማም ደስ ብሎኛል። ብዙ ሰው ይሳተፋል፣ ብዙ ሰው ሀሳቡን ይሰጣል። ሁኔታው ጥሩ ነው። ሁለተኛ በፊት እንዲህ ሲያደርጉ የነበሩ እንዲህ ሳያደርጉ የሚለውን ነገር ብትተው ጥሩ ነው። ሰው በየመልኩ ነው የሚታገለው፣ በየሚያምንበት ነው የሚታገለው እና ሁሉም ሲሳተፍ አንተ የት ነበር ከአንቺ የት ነበርሽ የሚለውን ነገር ብትተው ጥሩ ነው። ምክንያቱም ሰው ሰርቲፊኬት ማምጣት የለበትም። የቅድሙ ሰውዬ ያልከው ይሄ ወጣት ልጅ ነህ መሰለኝ አቶ እንዳለ ሁል ጊዜ በዚህ ኢትዮጵያዊነት ላይ በፈለገው ሀሳብ እኔና እንዳለ በሀሳብ የምንስማማበትም የምንለያይበትም ነገር አለ። ሁልጊዜ አብሮን የሚጓዝ ጥሩ መካሪ ስለሆነ ሀሳቡን እንደሱ ብለን ብናየው ደስ ይለኛል። ግን አንድ በጣም ይሄ ዶክተር አብይ ከመጣ ጊዜ ጀምሮ እንዳለ privately እየደወልኩ ኦሮሞ ስለሆነ ነው፣ ስለሌላ አይደለም እደውልለት ይቀርባል ብዬ በግልጽ እንነጋገር። ትግሬዎቹ በነበሩበት ጊዜ ለትግሬዎቹ እየደወልኩ ነበር የምናገረው። የምትሰሩት ልክ ነው አይደለም እያልኩ ነው የምናገር የነበረው እና ብዙ አወያይቼዋለሁ። ከሁሉ ትልቁ concern ኤ ይሄ ፌስቡክ የሚካሄደው ነገር ተደምስሶ ትክክል እሱን ሸፍነን ወደ ሰፊ ውይይት እንድንሄድ እባካችሁ እንጣጣር በሚለው ነበረ እና ይሄም እሱም የሚያምንበት ነው። ብዙ እንወያያለን። ይሄ ከመሆኑም በፊት ማለቴ ነው። ግን አሁን እኛ የት ነው ያለነው? የት ነው ያለነው? በሼክስፒር በ15ኛው 15 900 1564 ሼክስፒር ስለ ሮሚዮ እና ጁሊየት የተናገረው የጻፈው play ላይ ነን ያለነው። ወደድንም ጠላንም ኃይለኛ ትግል የሚያስፈልገው ጊዜ ነው ያለው። ቤት እንዲህ አለ እንዳለ አዳምጠኝ። አንድ ክፍል ውስጥ የተናገረው ነገር ተጋነነ ብለሃል። አንድ ክፍል ውስጥ ሆነ ቴሌቪዥን እንዲይዘው በካሜራ የሚኖረው ነገር አይደል እንደ የሚበጠብጥ ያለው። በተለይ በተለይ እንደ አቶ በቀለ ገርባ ያሉ እንደ ሌሎች ያሉ በደንብ ሲደመጡ ስንታገልላቸው ይሄ ደብረ ዘይት ያ ግድያ በሚካሄድበት ጊዜ ሰልፉ ላይ ትዝ ይልሃል የተነጋገር ነው። ያን ጊዜ ነው የጎንደር ዩኒቨርሲቲ ኦሮምኛን ትምህርት ሆኖ እንዲሆን adapt ያደረገው። ይህን detail የምንናገርበት መድረክ የለም። ሰው በቀለ ገርባ እንዲፈታ ብቻ ሳይሆን ኦሮሞነት ምንድን ነው፣ ሌላው ቋንቋ ምንድን ነው የሚለውንም ነበር የሚታገል የነበረው እና አንድ ካሜራ ጋር አንድ ምናምን የሚል የለም። ትልቅ ኃላፊነት ካላቸው አንደበታቸውንም የሚናገሩትንም ነገር እየተቆጣጠሩ ነው መናገር ያለባቸው። በጣም ነው የሚያዳምጣቸው። ማን አንድ ተራ ሰው ቢናገር ምንም አይደል። እዚህ ላይ ልመለስ እንደገና ወደ ኦስካር ዋይልድ የሚባለው ታሪክን በተመለከተ ትልቅ ነገር የተናገረው ታውቁታላችሁ። በእኔ እድሜ ያላችሁት በ1616 የነበረ ሰውዬ ነው። ሁሉ ሰው ታሪክ መስራት ይችላል። ሊጽፍ የሚችለው ግን ታላቅ ሰው ብቻ ነው ብሎ ነው። Anybody can make history, only a great man can write it ነው። አሁን ግን ፌስቡክ ነው የሚጽፈው። ይሄ እንዳይሆን እነዚህ ትልልቅ ሰዎች ሊሰሙ የሚችሉ፣ እኔ ብል እኮ አሁን ማንም እኔ ኦሮሞ አግብቼ ልጄ ግማሽ ኦሮሞ ናት እና ተቸግሬያለሁ፣ ማንም አይሰማኝም። አንድ ተራ ሰው ነኛ። እሳቸው በሚሉበት ጊዜ ግን በጣም ትልቅ ነገር ነው። ይሄን ሰውዬ ታሪክና ቤተሰብን በዚህ እኛም እስር ቤት በነበርንበት ጊዜ ብዙ የምንከፋፈለው ነገር ነበርና እነዚህ ከፍ ከፍ ያሉ ሰው የሚያዳምጣቸው ሰዎች አንደበታቸውን በደንብ ተቆጣጥረው እንዲናገሩ በየካናላችን መናገር አለብን፣ በየምናገኘው መንገድ። ይሄንን clear ያደረግኩ ይመስለኛል። ፌስቡክ እንትኑን እንደ ዋናው መወያያ መድረክ እንዳይሆን ተሰሚ ሰዎች ጥሩ ጥሩ ነገር ሲናገሩ ነው። እነሱ እኮ ጥሩ ነገር ከተናገሩ ራሱ ፌስቡኩ ጥሩ ነገር ነው የሚናገረው። ይሄንን በደንብ አድርገን ኃላፊነቱን መያዝ አለብን። ይሄንን በምንችለው መንገድ ማሳለፍ አለብን። እንዴ ቋንቋ ተባለ እንደገና 16ኛው ክፍለ ዘመን ልሂድ። ሮሜዮና ጁሌት እኮ ሞት ሲደርሱ ምንድን ነው ያለችው? ቂም በቀል ስላለ ኃጢአት የወለደው እኔም ዘሬን ልካድ አንተም ዘርህን ካደው ነው ያለችው። ቋንቋህን አይደለም ዘርህን ካደው ነው ያለችው። ለምን? ለፍቅር አብሮ ለመኖር፣ ጦርነቱን ለመጨረስ፣ በሰላም ለመኖር። ይሄ እንግዲህ የጣሊያን ታሪክ ነው። ይሄ በመካከላችን ያለው ክፉ ነገር ይሄ ከሆነማ ቢያስፈልግ ልነሳ ዳግም ክርስትና ነው ያለው። ይሄ እንግዲህ በ16ኛው ክፍለ ዘመን። አሁን ስለ ቋንቋ ይሄ ተነገረ ያ ተነገረ፣ of course ሁሉንም ቋንቋ መነጋገር አለብን። አይደለም ቋንቋ ብቻ አይደለም፣ አንድነትን ከፈለክ ኢትዮጵያዊነትን ከፈለግን እውነት ካመንበት፣ ችግሩን አሁን የሚገባኝ ነገር እናምንበታለን ወይ ከልብ ይህን ነገር አምነን ነው ወይ የምንጓዘው ብለን ራሳችንን መጠየቅ አለብን። ካመንበት sacrifice የምናደርጋቸው ብዙ ነገሮች አሉ። ከሁለቱም side፣ ከሁሉም እዚህ ጽንፍ ጽንፍ ከሚባለውም ቋንቋም አገርም አኗኗርም culture ም ከሚባለው ነገር ቁጭ ብለን አንዱ የሚያጣውን አንዱ እያገኘ መሄድ አለብን ነው የምለው። አመሰግናለሁ። I hope ደህና ነገር ተናግሬያለሁ ብዬ አምናለሁ። Thank you።
አመሰግናለን።
አመሰግናለሁ።
አንዲት ትንሽ ማረሚያ ብቻ ብትተውት እናንተ ጥሩ ነው ያልሽውን እህቴ፣ መጀመሪያ ላይ comment ያለሽውን የኢትዮጵያ ድምጽ ሬዲዮ በፍጹም ያንን የሚያደርግ አይደለም። ምናልባት አድማጮች ሊሆን ይችላል።
አይ ቅድም ልጁ ስላለ ነው ያልነበሩት እኛ ስንሰለፍ ስላለ ነው። By the way አቶ አህመድ ቅድም ያልከው ስለ ድጋፍና ስለ መደገፍና ስለ መቃወም በመሰረቱ አቶ አህመድ ባለው መንገድ ብንሄድ ጥሩ ነው ብዬ ነው የማምነው። ግን ሁል ጊዜ ሳልደብቅ ነው ትክክል ያልከው ትክክል ነው ያልኩት።
ያለው እኔም እኮ እናንተ ብትተው ስላልሽ እኛ በዚህ ከዚህ በፊት የታገላችሁ ከአሁን
ተቃውሜ ሳይሆን ያልከው ትክክል ነው ያልኩት።
አይደለም። Okay አድማጮቻችን እንግዲህ 5 ሰዓት ሊሆን ነው።
እንደሱ ነው መሄድ ያለብን balance ሆነን።
ዜና ዛሬ የለንም። ሙዚቃ እናሰማችሁና ማስታወቂያ አለን። ከኢትዮጵያ ኤምባሲና ከኢትዮጵያ community ዎች በጋራ ያዘጋጁትን የሚቀጥለው ቅዳሜ በተመለከተ እንዲህ ይላል። ማስታወቂያውን ላሰማ እንደጋግመዋለን። በተለይ ኢትዮጵያኖች በገፍ ሄዳችሁ የልባችሁን በሰላማዊ መንገድ የሚሰማችሁን ድጋፋችሁን፣ ተቃውሟችሁን እንድታቀርቡ በየቤቱ ሆኖ እንትን ከማለት መደሰታችሁንም የምትቃወሙትም ካለ ማንኛውም ነገር ግን በሰላማዊ መንገድ በሰለጠነ መንገድ።
ሀሎ።
ማስታወቂያው ስብሰባ አፕሪል 13 ይላል። የኤምባሲና የኢትዮጵያ community ዎች በጋራ በስዊድን የሚገኙ የተለያዩ የኢትዮጵያ community ዎች የዘውግም የሀገር አቀፍም community ዎች ያዘጋጁት ስብሰባ በ ABF ስቶክሆልም ስቬያቬገን 41 ከ14 ሰዓት ጀምሮ ይካሄዳል። በዚህ ስብሰባ ላይ አንደኛ በአገራችን ወቅታዊ ፖለቲካዊና ኢኮኖሚያዊ ሁኔታ በእድገትና ብልጽግና፣ ሁለተኛ ከአገሮ ጋር ያለዎትን ትስስር ለማጠናከር ይረዳ ዘንድ ማለትም ዳያስፖራዎችን ማለት ነው፣ እኛን ማለት ነው። ሶስተኛ አንድ የኢትዮጵያኖች የጋራ community ማህበር ማቋቋም በምንችልበት ሁኔታ ላይ ለመወያየት እንድትገኙ ብለዋል። እንግዲህ ኢትዮጵያኖች በገፍ እንደምትገኙ ተስፋ እናደርጋለን። አዲሱ አምባሳደርና አዲሱ ባለስልጣንም ይገኛሉ። ሁሉም የኤምባሲ ሰዎች ይገኛሉ። ስብሰባውን የጠራው ኤምባሲው ብቻ አይደለም። በስዊድን የሚገኙ የተለያዩ የኢትዮጵያ የዘውግና የሀገር አቀፍ community ዎች በጋራ ያደረጉት ነው። እንድትገኙ የኢትዮጵያ ድምፅ ሬዲዮ አጥብቆ ያሳስባል። ቅዳሜ አፕሪል 13 ቀን።
በአንዱ መሬት እያረሰ ከአንዱ እንጀራ የቆረሰ
እንዴት ያምራል በነጠላ መውደድ ትቶን እየጠላ
ላይታፈስ የፈሰሰ ላያፈራ የታረሰ
በፍቅር መንገድ በይቅርታ ሰው ሞቶ እንጂ ገሎ አይረታ። ሀገሬ ሀገሬ ዘነጋሁት መከበሬ ሀገሬ ሀገሬ ሀገሬ። እሳት መቼ ያውቃል ደርሰው ካለኮስ የሰው ቤት አንድዶ፣ ውሃስ መቼ ያጠፋል ማዕበል ካልጀመረ አንደበት ቃል ወልዶ።
ምድረገነት ተሸልሜ ከዓለም ቀድሞ ጥበብ ህልሜ
የከተፍኩኝ ታሪክ እኔ እንዴት ልነስ እኔው ለኔ ሀገሬ ሀገሬ ዘነጋሁት መከበሬ ሀገሬ ሀገሬ ሀገሬ። በአንድ እጅ አጨብጭቦ በአንድ ባሬ ስቦ ላይገኝ ቁም ነገር እህ በላብጠኝ የከመርነው ሁሉ እንዳይሆን የጨው ዘር።
ኢትዮጵያ ማማ ማማ የጥቁር አልማዝ የጥቁር ግርማ ማማ ኢትዮጵያ ማማ ማማ የነፃነቴ ነሽ የክብሬ ሸማ ኢትዮጵያ ማማ ማማ የጥቁር አልማዝ የጥቁር ግርማ ማማ ኢትዮጵያ ማማ ማማ የነፃነቴ ነሽ የክብሬ ሸማ ኢትዮጵያ ማማ ማማ የጥቁር አልማዝ የጥቁር ግርማ ማማ ኢትዮጵያ ማማ ማማ
ኧረ እንዴት ነሽ አንቺ አገር እንዴት ነሽ? ኧረ እንዴት ነሽ እምዬ እንደምን ነሽ?
ኢትዮጵያ ምቹ ለምለም ምናልባትም እንደ ወሬው ማርና ወተት የምታዘንብ ምድረ ከነዓን እንደሆነች በየዲስኩሩና በየስዩሞቿ ይተረክላታል። ሐቁ ግን ለሕዝቦቿ የተገላቢጦሽ ነው። እውንም እንዲያ ቢሆን የሕዝቡ ኑሮ ምቾቱን በየሚዲያው ዘበራርቆ ያልተፈጠረ ምስል ለሌላው ማስቀመጥ አስፈላጊ ሳይሆን የሰው ወዝ ኑሮው በራሱ ይመሰክር ነበር። አንዳንዴ ሕዝቡን ሳስበው በቀንበር እንደተጠፈረ በሬ ማንም እንዳሻው ሲጠመዝዘው የሚጠመዘዝ ሕዝብ፣ ብዙ ደግነትን ክቦ በትንሽ ስህተት የሚገለበጥ ብቻ ይሁንና ይህ ሕዝብ ከፌሽታ በኋላ አረፍ ሳይል እንደ ደራሽ አውራጢስ ንፋስ የዘረኝነት መንፈስ ሕዝቡ ላይ ተረጨ። የኛ ማለት ነው ልማዱ የተባለለት ሕዝብ የኔ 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 ዘር፣ የኔ መሬት፣ የኔ ጎሳ በሚል ተልካሻ ትንሽ አስተሳሰብ ተጠመደ። ከመጠመድም አልፎ ተገዳደለበት፣ ተጎዳዳበት። ወንድም በወንድሙ ላይ ተነሳበት፣ ጨከነበት። ይህ ከግንቦት እስከ መጋቢት የሚለው የዶክተር አብይ መንግስት የአንድ ዓመት ጉዞ የወፍ በረር እይታ ነው። የዶክተር አብይ መንግስት አመጣጥና አነሳስ ቀደም ሲል ከነበሩት መንግስታት አመጣጥ በተለይም ከደርግና ከኢህአዴግ ለየት ያለ ቅርጽ አለው። የመጀመሪያው ያለምንም ደም ኢትዮጵያ ትቅደም በሚል ሐሳብ የአጼውን በትረ ስልጣን በጉልበት በኃይል የያዘ ሲሆን፣ ሁለተኛው የዘር፣ የጎሳ፣ የደም ልዩነትን በማግዘፍ ስልጣኑን ሊቆናጠጥ በቅቷል። የዶክተር አብይ ወደ ስልጣን መምጣት በአይነቱም በይዘቱም ከቀድሞቹ መንግስታት ለየት ያለ ብቻ ሳይሆን ቀድሞ ከነበረው ገዢ ፓርቲ አብራክ የወጣ፣ ሪፎርም ያመጣ እንዲሁም ለዘመናት ተረስቶ የነበረውን ሀገራዊ አንድነት በሐሳብ ደረጃ የተቀበለ ለውጥ ነው ብሎ በድፍረት መናገር ይቻላል። የዶክተር አብይ መንግስት መከሰት በዋዛ የሚታይ ነገር አይደለም። ምክንያቱም ለውጡን ተከትለው የመጡ አዲስ አስተሳሰብ፣ አዲስ አደረጃጀት እንዲፈጠር የሚሹ ቡድኖች የጋራ ትግል በማድረግ ከፍተኛ መስዋዕትነት ከፍለዋል። ትግላቸው መና ሆኖ ሳይቀር ለአብዛኛው የህብረተሰብ ክፍል ፍሬ አፍርቷል። በእርግጥ ባለፉት ዓመታት በስልጣን ላይ የነበሩ ህወሓትን ልብ ይሏል የተቻላቸውን ሁሉ በማድረግ ለውጡ እንዲጨናገፍ የራሳቸውን ጥረት አድርገዋል። ነገር ግን አልተሳካላቸውም፣ ወደፊትም አይሳካላቸውም። የዶክተር አብይ የአንድ ዓመት የስልጣን ቆይታ በበርካታ ስኬቶች እንዲሁም ችግሮች የታጀበ ሲሆን ለጊዜው የለውጥ በተለይም የአዲስ አስተሳሰብ ወቅት በመሆኑ ይህንም በጸጋ በማይቀበሉ ውስን አካላት በሚፈጠሩ ቅንብርና ወልጋዳ አስተሳሰቦች የህዝብ ለህዝብ ግጭቶች ቢከሰቱም ጊዜ ይወስዳል እንጂ መቀረፋቸው አይቀሬ ነው። ሀገራችን ኢትዮጵያ ላይ አሁን ያለው ለውጥ በአብዮት የመጣ ሳይሆን መጠነኛ ለውጥ በማድረግ የተከሰተ በመሆኑ እንደ መንግስት ተደራጅቶ ራሱን ህገ መንግስት ለውጥ ሳያደርግ ለውጡን አቅፎ ደገፍ አድርጎ በያዙ ደጋፊዎችና የህብረተሰብ ክፍሎች ከፍተኛ ድጋፍ አሁን የደረሰበት ደረጃ ላይ ደርሷል። በዚህ አንድ ዓመት ቆይታ ወቅት በዶክተር አብይ የተከወኑ ተግባሮችን እንዲህ ለማየት እንሞክራለን። አንደኛ፣ በሺዎች የሚቆጠሩ እስረኞች የሞት ፍርድ የተፈረደባቸው ግለሰቦች ከእስር ቤት እንዲፈቱ ተደርጓል። ሁለተኛ፣ በስደት የሚገኙ በአረብ እንዲሁም በተለያዩ አፍሪካ ሀገራት ያለምንም ጥፋት ታስረው የነበሩ ኢትዮጵያውያን በመንግስት ጥረት ተፈተው ወደ ሀገራቸው ገብተዋል። ሶስተኛ፣ ባላቸው የፖለቲካ አቋም ከሀገር ውጪ የሚኖሩና በስደት ላይ የነበሩ የፖለቲካ ኃይሎች ወደ እናት ሀገራቸው እንዲገቡ ተደርጓል። አራተኛ፣ ህዝቦች በገዛ ሀገራቸው ጉዳይ በነጻነት በመቃወም እና በመደገፍ አቋማቸውን እንዲገልጹ እድል ተፈጥሯል። አምስተኛ፣ በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ መልኩ የፕሬስ ነጻነት ማለትም ጋዜጦችና ሚዲያ ተቋማት ያለ መንግስት ጣልቃ ገብነት እንዲሰሩ ተደርጓል። ቀድሞ የነበረው አፋኝ ስነ ስርዓት የዘረጋው የዘር የጥላቻ መንገድ ገና ብዙ ትግል የሚጠይቅ ቢሆንም አሁን በለውጡ ኃይሎች በኩል እየተወሰደ ያለው እንቅስቃሴ በጠነከረ መንገድ ከቀጠለ የዶክተር አብይ የኢትዮጵያን ህዝቦች በእውነተኛ ምርጫ የስልጣን ባለቤት ለሚሆነው ፓርቲ ስልጣኑን እንደሚያስረክብ የገባውን ቃል ተግባራዊ ያደርገዋል። ይህንንም ካደረገው ኢትዮጵያ አሁን ካለችበት ችግር ወደፊት አንድ ተራምዳ የተሻለ ሁኔታ ላይ እንገኛለን ብዬ አምናለሁኝ። በመጨረሻም ጠባብ ብሔርተኝነት የትም አያደርሰንም። ከጠባብ ብሔርተኝነት ጋር የተዋቀረው የፌዴሬሽንና የህገ መንግስት ተዳምሮ የችግራችን ትልቁ ምንጭ ሆኗል። እናም እነዚህን ችግራችን እንደ ሀገር እንዴት እንወጣ? ምን አይነት ርዕዮት ያስፈልገናል? ምን አይነት ተቋማት ያስፈልጉናል? ችግሮቻችን ምንድን ናቸው? የህዝብ መንግስት እንዴት ይመስረት? ህገ መንግስቱ እንዴት ይሻሻል? ፌዴሬሽን እንዴት ይስተካከል? በአጠቃላይ ምን አይነት የህግ ማዕቀፍ ያስፈልገናል በሚለው ላይ መስማማትና መወያየት ይጠበቅብናል። የዘር ፓርቲዎችን መመስረት የሚያግድ ህገ መንግስታዊ ማሻሻያም ያስፈልገናል ብዬ አምናለሁ። አመሰግናለሁ።
የግሌ መጠሪያ፣ የግሌ መጠሪያ፣ ማተም ምልክቴ በሰማይ በምድር፣ በሰማይ በምድር የሰጠሽ ለኔ ጥበብን ከእግዚአብሔር፣ ጥበብን የእግዚአብሔር። አንቺ አገር እንዴት ነሽ? አፍሪካ ቀንድ ኧረ እንዴት ነሽ? አንቺ አገር እንዴት ነሽ? አልከፋም አንቺ እስካለሽ። አንቺ አገር እንዴት ነሽ? ለዘላለም ኑሪ ከብረሽ። ግማሽ ነው ሕይወቱ ከአገሩ የወጣ፣ ከአገሩ የወጣ፣ ከሄደበት ስፍራ መልሶ እስኪመጣ፣ ደራርሶ እስኪመጣ፣ ሰላም እንዳይጠፋ፣ ፍርድ እንዳይታጣ፣ ፍርድ እንዳይታጣ፣ የሚያስከፋ ዘመን ክፉ ቀን አይምጣ፣ ክፉ ቀን አይምጣ። አንቺ አገር እንዴት ነሽ? አልተገዛሽ በባዕድ ዛር።
አድማጮቻችን፣ ይህ የምታዳምጡት ስቶክሆልም የሚገኘው የኢትዮጵያ ድምፅ ሬዲዮ ነው። የኢትዮጵያ ድምፅ ሬዲዮ ዘወትር እሁድ እንደ ኢትዮጵያውያን ሰዓት አቆጣጠር ከጠዋቱ 4 ሰዓት እስከ 6 ሰዓት የሚያስተላልፈውን ፕሮግራም እንደቀጠለ ነው። አሁን ከጠዋቱ 15 ሰዓት ከሩብ ሆኗል። በዛሬው ዕለት ሊቀርብ የነበረው የዜና ፕሮግራማችን ዛሬ አይቀርብም። በሱ ምትክ ከእናንተ ጋር ውይይት እናደርጋለን። ከኢትዮጵያም ስልክ እየጠበቅን ነው። በነገራችን ላይ በውይይታችሁ ላይ በተቻለ መጠን አሁን የዛሬው የመጀመሪያ የመግቢያችን አቅራቢ የሆነው ቢኒያም ያቀረበልን፣ ቢኒያም እንኳን ደስ ያለህ። የመጀመሪያው የመግቢያ ፕሮግራማችንን እንድታቀርብ ተፈቅዶልህ አቅርበሃል።
አመሰግናለሁ። ጋብዤ አቅርቤያለሁ።
አዎ።
እንግዲህ በነዛ ነገሮች ላይ ሰፋ ያለ ውይይት የምናደርግ ይመስለኛል። ምክንያቱም የአንድ አመቱን ጉዞ መንግስት ካስቀመጠው ካየበትና ሌላውን ደግሞ በውጭ ያለው ሰው እንዲሁም እኔ layman ኢትዮጵያዊ የሆነ በዜግነት ይመለከተኛል የሚል ሰው የራሱን እይታ ማስቀመጥና ይሄ የምታደርጉት የምትሰጡት አስተያየት ሌላም ሰው ስለሚሰማው ማለት ብዙ ሰዎች ጋር ስለሚደርስ አስተያየታችሁ ጠቃሚ ነው እና በዚህ በአንድ አመቱ ዙሪያ የእናንተን positive ይሁን negative አስተያየት ለመቀበል ዝግጁ ነን።
ዝግጁ ነን። ግምገማ ልክ መግቢያው ላይ ቢኒያም እንዳደረገው የአንድ ዓመት ጉዞን የኢትዮጵያን የአንድ ዓመት ጉዞ የዶክተር አብይን የአንድ ዓመት ጉዞ negative ንም positive ንም አቅርቦልናል። እናንተም በተቻለ መጠን አጠር እያደረጋችሁ እንዴት አያችሁት? በዚህ አንድ ዓመት ውስጥ የኢትዮጵያን የፖለቲካ፣ የ social፣ የኢኮኖሚ ጉዞ እንዴት አያችሁት? ይሄንን ከእናንተ የሚታያችሁ ለሌላው ወገናችሁ ብታሰሙና ሐሳባችን ብንካፈል ጥሩ ነው እንላለን። እንግዲህ እስከ ፕሮግራማችን ፍጻሜ እስከ 6 ሰዓት ድረስ ከኛ ጋር ቆዩ። ከጥቂት ደቂቃዎች በኋላ ከሀገር ቤት ሰው እየጠበቅን ነው፣ እናስገባለን። ከውይይቱ በኋላ እዚህም ውይይት እናደርጋለን ከእናንተ ጋር። እንግዲህ ሰብሰብ አድርጋችሁ ገምግማችሁ፣ ይቺ ግምገማ የምትለዋን ቃል እኔም ለመድኳት። ኢትዮጵያ ውስጥ ግምገማ ሲባል እናንተም እንግዲህ ገምግሙ የአንድ ዓመቱን የዶክተር አብይን የኢትዮጵያን ጉዞ፣ ወዴት ነው የምንሄደው፣ ምን መሆን አለበትም ጨምሩበት እና እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ቆዩ እንላለን።
Si malee eenyu jira kan maqaan kaasuu bareedduu beekaa gamu dadhabeen si obsu. Si malee eenyu jira kan maqaan kaasuu bareedduu beekaa gamu dadhabeen si obsu. Bareedduu qixee durbaa yoomee qeerransiisa manni kee qaban gubbaa dambiitti kuree dhufa gaddiisa kuree gubbaa dambiitti kuree dhufa gaddiisa kuree gubbaa dambiitti kuree dhufa.
ምናልባት አድማጮቻችን እንግዲህ ይህችን ሙዚቃ ወደ እናንተ ስናደርስ ቀጣይ አጀንዳችን ምን እንደሆነ መገመት የምትቸገሩ አይመስለኝም። ከአዲስ አበባም እንግዲህ አንድ የስልክ ጥሪ አለን። እሱም እንግዲህ ቆየት ብለን ከአህመድ ጋር ሰፋ ያለ ውይይት የሚያደርጉበት ሂደት አለ። እንግዲህ አሁን የሰሞንኛ ኢትዮጵያ ውስጥ ያለው ትልቁ የፖለቲካ መዘውር አዲስ አበባ መሰረት ያደረገ ነው የሚሆነው። ያው እንግዲህ የአዲስ አበባ ዋና የኢትዮጵያ መቀመጫ ወይም መዲና ከመሆኑ አንጻር
መዲና የፖለቲካ የኢኮኖሚ ሌሎች ሀገሮች የኢኮኖሚ መዲና፣ የፖለቲካ መዲና ተብሎ የሚከፋፈሉ አላቸው። ኢትዮጵያ ውስጥ አዲስ አበባ ነች አብዛኛውን የኢኮኖሚ እንቅስቃሴም የፖለቲካም እንቅስቃሴ ያለባት እና melting pot ስለሆነች ብዙ ማህበረሰብ ብዙ ብሔር ብሔረሰብም ስለሚኖርባት የአዲስ አበባ ጉዳይ እንደ ሌሎች ትናንሽ ከተሞች ጉዳይ አይደለም። ትልቅ ሜትሮፖሊታን የሚባል ነው። የ metropolitan politics ደግሞ እንደ በቀላሉ የሚታይ አይደለም። አንደኛ sensitive ነው በይዘቱም በአይነቱም እና በዚህ ላይ ያሉት ተደራዳሪዎች እና በዚህ ላይ ያሉ አሁን እንደምንመለከተው balance እየመጣ ነው። ወደ balance እየተመለሱ ነው ነገሮች እና እስቲ አድማጭ መስመር ላይ እንደነ
ያው አድማጫችን መስመር ላይ ያለ አድማጫችን ሳይሆን ኢትዮጵያ ውስጥ ያለ አንድ አክቲቪስት ጋዜጠኛና ሰብአዊ መብት ተሟጋች በአዲስ አበባ ጉዳይ ደግሞ ከማንም በላይ ከፊት ለፊት ወጥቶ ኢትዮጵያን አንድ አድርጎ ለማስቀጠል ኢትዮጵያን አዲስ አበባን የአዲስ አበባ ለማድረግ ትልቅ ትግል እያደረገ ብርቱ ትግል እያደረገ ያለ ወንድማችን አለ።
ሞጋቻ
ይህን እንግዳችን እንግዲህ አህመድ ያስተዋውቅልና ወደ ፕሮግራማችን እንገባለን።
አድማጮቻችን በመግቢያው ፕሮግራማችን ላይ እንደገለጽኩላችሁ አሁን ከኛ ጋር ትልቁ እስክንድር ሲሉት ነው የምሰማው አዲስ አበባ እስክንድር ነጋ ይገኛል። ሰላም እስክንድር፣
ሰላም አህመድ፣ እንዴት ዋልክ?
I hope ይሰማሃል በደንብ።
በደንብ ይሰማኛል። እኔም በደንብ እሰማለሁ ብዬ ተስፋ አደርጋለሁ።
እንግዲህ እስካሁን ትሰማለህ፣ ለወደፊቱም እንግዲህ እናያለን። እስክንድር እስቲ እንደው ሰፋ አድርገን እንወያይና ትንሽ አንድ 20 ደቂቃ ያህል እንስጥህና ስለ አዲስ አበባ ጉዳይ ምንድነው ያነሳሳህ? ችግሩ ምንድነው? የታየ ችግር ምንድነው? ምንድነው የተነሳችሁበት ዓላማ?
እንግዲህ አህመድ፣ እንደምታውቀው የአዲስ አበባ ጉዳይ መነሻው ከስር መሰረቱ ምንጩ ህገ መንግስቱ ላይ ያለው ልዩ ጥቅም የሚለው አንቀጽ ነው። ግን አሁን ያነሳሳንና አሁን ያለውን ምክር ቤት የባላደራው ምክር ቤት እንዲቋቋም ምክንያት የሆነው እሱ አይደለም፣ በቀጥታ እሱ አይደለም። ከሱ ይልቅ ቀጥታ እኛን የፈጠረን እዚህ አዲስ አበባ ውስጥ ህገወጥ መታወቂያዎች መሰጠት ጀመሩ። በመስተዳድሩ በኩል ህገወጥ መታወቂያዎች ሲሰጡ ህዝቡ ምንድን ነው የሚደረገው እያለ ጥያቄ አነሳ። ከዛ ሚዲያዎች ወደዛ ሄዱ፣ ወደ መታወቂያ የሚሰጡበት አካባቢ ሄዱ፣ እዛ ጠየቁ። እዛ ውስጥ አንድ ጀግና ተገኘች። እዛ መስተዳድር ውስጥ የሚሰራ ወረዳ ውስጥ የሚሰራ እሷ የሚሰራው ህገወጥ ድርጊት አጋለጠች። ከዛ በኋላ በዚህ ሂደት ውስጥ ነው እንግዲህ ምክር ቤት የሚቋቋምበት የፖለቲካ አየር የፖለቲካ ድባብ የተፈጠረ። ስለዚህ እኛም ከመሬት ተነስተን ላለፉት 27 ዓመታት ይሄ ህገ መንግስቱ ከወጣ እዚህ አንስቶ ከ87 20 ምናምን ዓመታት የነበረውን ነገር አይደለም ይዘን ተነስተን እንደ ድንገት ጥያቄ ይዘን ብቅ ያልነው። መሬት ላይ ያለው መስተዳድሩ የአዲስ አበባ መስተዳደር እያደረገ የነበረው እንቅስቃሴ የፈጠረን ነው። የዛ ውጤት ነው። React እያደረገ react እያደረገ react እያደረገ ነው ክስተቱን የፈጠረ እና በዚህ ሂደት ውስጥ እያለን ደግሞ የአቶ ለማ መገርሳ ደግሞ የከተሞችን demography ለመቀየር እንቅስቃሴ እንደሚያደርጉ ገለጻ የሰጡበት ቪዲዮ ደግሞ ለህዝብ ይፋ ሆኗል። እሱ ደግሞ የበለጠ አጠናክሮታል እና በዚህ ሁኔታ ውስጥ ስለዚህ እኛን የፈጠረን አሁን እንዲታወቅ የምፈልገው ምንድን ነው የመንግስት ፖሊሲ ነው።
የመንግስት ፖሊሲ ነው። መንግስት ያደረጋቸው እንቅስቃሴዎች ነው የፈጠረው እንጂ እንደ ድንገት ተነስተን የአዲስ አበባን ጥያቄ ነቅሰን አውጥተን በዚያ ጉዳይ ዙሪያ የተሰባሰብን አይደለም ለማለት ነው የምፈልገው።
ለማለት። Okay፣ እስክንድር ይሰማሃል አይደል ነው የምለው?
ይሰማኛል።
በጣም ጥሩ። እስክንድር፣ ምንድነው ወንጀሉ? አንድ መስተዳደር መታወቂያ መስጠት፣ መታወቂያ መያዝ አለበት አይደለም እንዴ ህብረተሰቡ? ምንድነው እዛ ላይ አልገባንምና በደንብ የምን መታወቂያ ነው? ህገወጥነቱ ምኑ ላይ ነው? እሱን ብታስረዳን።
እኛ እንግዲህ ህገወጥ የምንለው መታወቂያ ምንድን ነው? አንድ ሰው መታወቂያ ሲያወጣ ማለፍ ያለበት ሂደት አለ። በደንብ establish የሆነ በእኛ ሀገር አሰራር፣ አሁን ኢትዮጵያ ውስጥ ያለው አሰራር፣ I'm sure አውሮፓም ተመሳሳይ ነገር ሊኖር ይችላል። Vaguely directly ሳይሆን vaguely ተመሳሳይ ነገር ይኖራል። ግን እኛ ሀገር ባለው ተሞክሮ ምንድን ነው? አንድ ቦታ መታወቂያ ታወጣለህ፣ ይኖርሃል እጅ ላይ መታወቂያ። ስለዚህ ከዛ ቦታ ለቀህ ወደ ሌላ ቦታ በምትሄድበት ጊዜ ካለህበት መስተዳደር መታወቂያ ታወጣ፣ መሸኛ ታወጣና ወደምትሄድበት አዲሱ ቦታ ወደምትሄድበት ቦታ ይዘህ ሄደህ እዛ ቦታ ደግሞ እንዳለ ቤት እንዳለ የገባህበት ቤት የተመዘገበ ቤት እንዳለ ቀበሌው አረጋግጦ ይሰጥሃል። አረጋግጦ ማለት ነው፣ ዝም ብሎ አይሰጥህም። እዛ ቦታ ላይ ቤት ውስጥ actually እዛ ቀበሌ ውስጥ እንደምትኖር አረጋግጦ መታወቂያ ይሰጣል። ይሄ ከድሮ ጀምሮ የነበረ አሰራር ነው። አሁን ሲደረግ የነበረው ምንድን ነው? አሁን ሲደረግ የነበረው ምንድን ነው? በከተማ ውስጥ መታወቂያ መሸኛ የሌላቸው ግለሰቦች መታወቂያ እንዲሰጣቸው እየተደረገ ያለው። አሁን ሁለት አካሄድ አለ። አንዱ ቅድም እንዳልኩ የከተማ ነዋሪ ወደ አዲስ አበባ ከሌላ ቦታ መሸኛ ይዘው ወደ አዲስ አበባ ላልመጡ ሰዎች መታወቂያ ሲሰጥ ነበረ። ይሄ መታወቂያ ሲሰጥ የነበረው ምንድነው? Normal procedure ቀበሌ ውስጥ ገብተህ ማመልከቻ አስገብተህ የምታልፍበት process አለ። ይሄኛው ግን ሲሰራ በዚህ ነው ሲሰራ የነበረው ግን ምንድን ነው? የቀበሌ ካቢኔ የሚሉት አለ። የቀበሌ አመራር ማለት ነው። ሶስት ሰዎች ፈራረሙና ማመልከቻ ያመጣሉ። ማመልከቻ normal በሆነ process ውስጥ አያልፍም፣ ማለት በቀበሌ ውስጥ አያልፍም። ቀጥታ የት ያመለክታሉ? ለስራ አስፈጻሚ፣ ለወረዳ ስራ አስፈጻሚ፣ ወረዳ ስራ አስፈጻሚ ማመልከቻ እንዲገባ ይደረጋል። ወረዳ አስፈጻሚ ስሩ ያሉ ጎን ያሉትን ከካቢኔ አባላት ሁለቱም ሰው ይሄ ሰውዬ እዚህ ቀበሌ ውስጥ መኖሩን አጣሩ ይላል። እነሱ አጣራን ካሉ እነሱ አጣራን ብለው ይፈርሙለታል። ቀጥታ መታወቂያ ይሰጣል። አሁን ምንድን ነው የሆነው? ወረዳ ስራ አስፈጻሚ እና ሁለቱም ሰዎች በዚህ ሂደት ውስጥ ያሉት ሶስቱም ሰዎች የኦዴፓ አባሎች ናቸው። ከአንድ ድርጅት ናቸው። መታወቂያ የሚሰጣቸው እንደዚሁ ከአንድ ብሔር ናቸው። እና ይሄ አሰራር እና ወደ ስርም ምንም transparent የለም። ወደ ስርም በሚወርድበት ጊዜ መታወቂያ ሰጣቸው ሲባል የመታወቂያ የቤት ቁጥሩ ላይ የቤት ቁጥር የሚጻፍበት ቦታ ላይ የቤት ቁጥር መጻፍ ሲገባው የቤት ቁጥሩ ላይ የሚጻፈው የሌለው የሚል ነው። እንግዲህ አሁን ያ ሰው ያ መታወቂያ የሚሰጠው ሰው መጀመሪያ ከየት እንደመጣ ከየትኛው ቦታ እንደመጣ ምንም አይነት የሚያስገባው መረጃ የለም። ምንም አይነት ማስረጃ የለም። የት ከዚህ በፊት የት ይኖር እንደነበር የሚያስገባ ማስረጃ የለም። ዝም ብሎ ነጭ ወረቀት ላይ ብቻ መታወቂያ እንዲሰጠው መግለጫ ማነው ማመልከቻ ያስገባል። ሶስቱ ሰዎች ይፈራረማሉ። ሶስቱ ሰዎች ተፈርመው ይችላል ቀበሌ ያሉት ሰራተኞች መታወቂያ እንዲሰጠው መመሪያ ይዟል። ስለዚህ የከየት እንደመጣ እንትን የለም፣ record የለም። ሁለተኛ እዛው ቀበሌ ውስጥም የቤት ቁጥር የለም። የቤት ቁጥር በሚለው ቦታ ላይ የሚመራው የሌለው ነው የሚለው ቤት ቁጥር ይላል። የሚሞላው ለምሳሌ 100 ከሆነ ወይም 001 ከሆነ ከዛ ፋንታ የሚሞላው ደግሞ የሌለው ነው የሚለው። ስለዚህ ቀበሌ ውስጥ የት እንደሚኖርም አይታወቅም። የት እንዳለ ከየት እንደመጣ አይታወቅም። ቀበሌ ውስጥ የት እንደሚኖር አይታወቅም። ግን የቀበሌ መታወቂያ ይይዛል። አሁን ምንድን ነው ቅድም እንዳልኩ ላይ ሶስት የሚፈራረሙት ሰዎች አንድ ድርጅት አባል ናቸው። የኦዴፓ አባላት ናቸው። መታወቂያው የሚሰጠው almost ሙሉ ለሙሉ ከአንድ አካባቢ አንድ ቋንቋ ካለ የሚናገሩ ሰዎች ነው። እና በዚህ አይነት አድሏዊ ዝም ብሎ random ከሁሉም ኢትዮጵያ ለተውጣጣ ሰው አይደለም።
Okay.
መታወቂያ የሚሰጠው አንድ ይሄ ነው። አንድ አልጨረስኩም። እዚህ ጋር አንድ በዚህ መንገድ የሚሰጥ መታወቂያ። ሁለት ደግሞ ምንድን ነው፣ እዚሁ ከተማ ውስጥ እየኖሩ ሌላ ቦታ እዚህ ከተማ ውስጥ እየኖሩ እዚህ ከተማ ውስጥ ሌላ ቦታ መታወቂያ ላላቸው ሰዎች ሁለተኛ መታወቂያ እንደዚህ በዚሁ መንገድ issue የተደረገ ነው። ለምሳሌ እነዚህ መታወቂያዎች issue ሲደረጉ እንደ አንድ አሰራር ይጠቀሙበት ያለው በአነስተኛና ጥቃቅን ለመደራጀት መታወቂያ ስለሚያስፈልገ መታወቂያ ይሰጠን የሚለው ማመልከቻ ነው የሚገባው። በዚህ መንገድ መጥተው ቀበሌውን መታወቂያን ከቀበሌው የሚወስዱት ግን በመኪና መጥተው ነው። እንግዲህ አስበው፣ አነስተኛና ጥቃቅን ማለት በጣም አነስተኛ small business፣ በጣም ድሃ የሆነ ሰው ማለት ነው። ምንም ካፒታል የሌለው ሰው በመኪና መጥተው ዶክተሮች፣ ኢንጂነሮች ከተማ ውስጥ ሌላ ቦታ መታወቂያ እንዳላቸው የሚታወቁ ማለት ነው። እዚህ ሲያሱ የምታደርግ well established የሆኑ ሰዎች መጥተው በአነስተኛና ለጥቃቅን ሊደራጁ ነው እየተባለ አሁን ባልኩ መንገድ መታወቂያ የተሰጣቸው transparent ባልሆነ መንገድ እና ሁለት መታወቂያ ይዛሉ ማለት ነው ሰዎች። አንድ በሚኖሩበት ቦታ አካባቢ መታወቂያ ያላቸው፣ ሁለተኛ መታወቂያ ደግሞ ከዚህ ይወስዳሉ። እንዳልኩ አሁንም ደግሞ ይሄ ራሱ በቃ አንድ ቋንቋ ተናጋሪ ሰዎች ነው እንደዚህ እየተደረገላቸው ያለው እና ይሄ ፍጹም አድሏዊ ህገወጥ የሆነ አሰራር ሆኖ ነው የተገኘው እና ይሄ መቆም ስላለበት ይሄ እንደዚህ አይነት አሰራር ዞሮ ዞሮ ሀገር የሚጎዳ፣ አንድን ቋንቋ ተናጋሪ ከመጥቀም ከሚጠቅም ይልቅ ሀገርን የሚጎዳ ተግባር ሆኖ ስላገኘ ነው። በዛ በኩል ድምጻችንን ለማሰማት እንግዲህ ወደ የአዲስ አበባ ጉዳይ ለማንሳት እና እንደ ምክር ቤት ለማቋቋም የቻልነው። ይህ አንድ ምሳሌ ለማለት ያለ ሌሎችም ጉዳዮች አሉ።
Okay. Okay.
ሌሎችም ጉዳዮች አሉ። ግን specifically ከመታወቂያው ጋር ያለው issue ይሄ ነው።
Okay.
በደንብ ማስረጃ ያለበት ነው። በጣም የምናዝነው፣ በጣም የምናዝነው። ይህንም በጣም በተጨባጭ ያለ ነገር ሙሉ የወረዳው ህዝብ በተግባር የሚያውቀውን ነገር በሺዎች የሚቆጠሩ ሰዎች ቢያውቁትም ለአንድ ወረዳ ህዝብ የሚያውቀውን በከፍተኛ መንግስት ባለስልጣናት ሰሞኑን እያስተባበሉት መገኘታቸው በእጅጉ በእጅጉ አሳስቦናል፣ አሳዝኖናል ማለት ፈልጋለሁ።
አመሰግናለሁ እስክንድር። ያለችን ጊዜ የተወሰነች ስለሆነች ብዙ ጥያቄዎች አሉንና እስቲ ፈጠን ፈጠን ብለን እንነካካቸው። እንግዲህ እንደገባኝ ከሆነ፣ እንደተረዳው ከሆነ ይሄንን ንቅናቄያችሁን የጀመራችሁበት ምክንያት የሚደረጉት ስራዎች፣ በመንግስት አስተዳደር የሚደረጉት ስራዎች ያመጡት ነው የምትለው። ምንድነው ዓላማው?
እንግዲህ ይቅርታ፣
ይሄ ህጋዊ ያልሆነ መታወቂያ መስጠት ዓላማው ምንድነው ብላችሁ ትገምታላችሁ?
Exactly ጥሩ ጥያቄ ነው። እንግዲህ አሁን እኛ የተነሳ ነው ይሄ ለምንድን ነው የሚደረገው? እንግዲህ አሁን ለምንድን ነው የሚደረገው? ምንድን ነው target ኡ የሚለው ብንመለከተው የአዲስ አበባ ከተማ የኦሮሚያ ናት፣ የአዲስ አበባ ከተማ ባለቤት የኦሮሚያ ኦሮሚያ ናት ከሚለው የፖለቲካ አመለካከት ጋር የተቆራኘ ሆኖ ነው ያገኘነው። አሁን ከተማዋን እንዲመሩ የተመረጡት ምክትል ከንቲባ ኢንጂነር ታከለ ኡማ የዚሁ መስመር ደግሞ ከፍተኛ አቀንቃኝ ናቸውና ይህንን የፖለቲካ አመለካከት መሬት ላይ ተግባራዊ ለማድረግ የሚደረግ እንቅስቃሴ ጋር የተቆራኘ ሆኖ አግኝተነዋል። ይሄ ደግሞ ያው እንደዚህ ዝም ብሎ በግርግር በጉልበት የሚሆን ነገር አይደለም። የሚሆንም ከሆነ በጣም transparent በሆነ፣ በጣም ግልጽ በሆነ መንገድ፣ ዲሞክራሲያዊ በሆነ መንገድ መፈጸም ያለበት ነው ብለን ነው የምናስበው። ስለዚህ በዛ በኩል በዚህ በግርግር በዚህ ባለችው በዚች በሽግግር ጊዜ ውስጥ በተፈጠሩ ቀዳዳ ይህንን በሀሳብ ደረጃ ያለ ነገር መሬት ላይ እውን ለማድረግ የሚደረገው እንቅስቃሴ አሁንም እና ይሳካል አይሳካም ሌላ ጉዳይ ነው። ይሳካል ብለን አናስብም። ግን ለሀገሪቷ የዲሞክራሲ ግንባታ እንቅስቃሴ ትልቅ አደጋ ነው ብለን እናስባለን። ለሀገሪቷም አንድነት ራሱ በህዝብና በመንግስት መካከል መኖር በሚገባው መተማመን ላይ መጥፎ እንደምታ ይኖረዋልና ለሀገር አንድነትም ጥሩ አይደለም ብለን እናስባለን። በመንግስት ላይ ደግሞ ያሉ እንደ መንግስትም ደግሞ እንደዚህ አይነት ኃላፊነት የጎደለው ተግባር ሊፈጽም አይገባም የሚል እይታ ነው ያለን። ዋናው ምንድን ነው? ይህንን ጥያቄ በምናነሳበት ጊዜ ለውግዘት አይደለም፣ ትክክል አይደለም። ይህንንም እዚህ ላይ ብዥታ ሊኖረን አይገባም። ትክክል አይደለም። ግን ይህንን ስንል ለማውገዝ አይደለም። አውግዘን በቃ ይህንን ጭራቅ አድርገን ሴጣን አድርገን ለመቀጠል አይደለም። ይህንን ስርዓት ለምን ይህንን ሽግግር ጊዜ ለምን አደል እንዲስተካከል መስተካከል አለበት። አሁን በሽግግሩ ሂደት ላይ ስምምነት አለ፣ ሀገራዊ ስምምነት አለ። ይህ የሽግግር ሂደት በሰላም ሂደት ውስጥ አልፎ በምርጫ መቋጨት አለበት። በነፃ ምርጫ መቋጨት አለበት። በነፃ ምርጫ ተደርጎ ህዝብ የመረጠው ለመጀመሪያ ጊዜ በታሪካችን ህዝብ የመረጠው መንግስት ስልጣን መረከብ አለበት እያለን ነው እና ይሄ ሂደት ይህንን የሽግግር ዘመን የሽግግር ወቅት የሚያበላሽ ነገር ሊሆን ስለሚችል ለዛም በማሰብ ነው ይህንን እንቅስቃሴ ያደረግነው። ትልቁ ስዕል አለ፣ ትልቁ ግብ አለ። ይህንን የሽግግር ወቅት ይህን ለዲሞክራሲያዊ ለመጀመሪያው በሀገራችን ታሪክ ውስጥ ለመጀመሪያ ጊዜ የሚደረገው ነፃ ምርጫ ወደዛ የምናደርገውን ጉዞ እንዲሳካ ሁላችንም አስተዋጽኦ ማድረግ አለብን። ከዛ አስተዋጽኦች መካከል አንዱ ነው ይህንን በእንጭጩ መቅጨት ማለት ነው። በእንጭጩ መቅጨት።
እስክንድር፣
በነገራችን ላይ የአዲስ አበባን ዲሞግራፊ ለመቀየር መቀየር አለበት ብሎ አቋም መውሰድ ዲሞክራሲያዊ መብት ነው። ዲሞክራሲያዊ መብት ነው። ሳይመረጡ ግን በህዝብ ሳይመረጡ ግን ይህንን እውን ለማድረግ መንቀሳቀስ ኢ-ዲሞክራሲያዊ ነው። ቅድም እንዳልኩህ በእንትኑ ላይ በሂደቱ ላይ በዚያ የምናደርገው ሂደት ላይ የተጋረጠ አደጋ ነው። በአንድነታችን ላይ በሀገር አንድነታችን ላይ የተጋረጠ አደጋ ነው። በህዝብ የተመረጠ መንግስት ግን በህዝብ ከተመረጠ በኋላ ያችን ምርጫ ድረስ በስኬት ደርሰን በህዝብ የተመረጠ መንግስት ግን ይህንን ለማድረግ mandate ኡ የተሰጠው መንግስት ግን ያፈለገውን ማድረግ ይችላል። የከተሞችን ዲሞግራፊ ለመቀየር መንቀሳቀስ ይችላል። እኛ የምንለው እስከ ምርጫ ድረስ ይጠበቅ ነው። የህዝብን ይሁንታ አግኙ። ህዝብን መጀመሪያ ተከራክራችሁ አሳምናችሁ ከዛ በኋላ ፖሊሲዎቻችሁ የምታምኑበትን ነገር ፈጽሙ እንጂ የያዛችሁትን አቋም የግድ ቀይሩ የሚል ጥያቄ የለንም እና ይህ ግልጽ ሊሆን ይገባል። ግን የተነሳውን ጉዳይ መድረክ ላይ ልንከራከር ይገባል አስቀድመን ለማለት ነው እና ህዝብ ፍቃድ መሆን አለበት ለማለት ነው። ይሄ ነው ዓላማችን።
Okay እስክንድር፣ እንግዲህ እንደገባኝ ከሆነ ይሄ የዴሞክራቲክ ሁኔታውን ግቡ እንዳይደርስ ሊያደርስ ስለሚችልና አንድነታችን ስለሚያናጋ የዴሞክራቲክ ምርጫ ተደርጎ መንግስት ከህዝብ ያገኘውን መብት ተጠቅሞ ወይንም ድጋፍ ወይም በምርጫ የሚያገኘውን ተጠቅሞ ማድረግ ይችላል። እስከዛው ግን መደረግ የለበትም ነው የምትለው እንደገባን። እኛ እንደሰማነው ከሆነ
ይሄ ነው ቁልፉ ነጥብ ይሄ ነው እንጂ የያዛችሁትን አቋም ቀይሩ አይደለም።
Okay እኛ እንደሰማነው ጠቅላይ ሚኒስትር አብይም ሆኑ የከተማው ምክትል ከንቲባ እንዲሁም አቶ ለማ ይሄ በፍጹም ሐሰት ነው፣ እንዳውም ከንቲባው ሲናገሩ ከኔ ስብና ውጭ ነው የሚል ንግግር ሰምቻለሁ።
እሱ
እናንተ አቋማችሁ ሁላችሁም አዲስ አበባ የሁላችንም ነው ከሆነ በሰላማዊ መንገድ ተገናኝታችሁ ለመወያየት አልሞከራችሁም? በእናንተ በኩል?
እሱ እንግዲህ አሁን ለመጀመሪያ ከዚህ ከነሱ ከባለስልጣናቱ ማስተባበያ ልነሳና እኛ በአየር ላይ አልፈጠርንም። ይህን ነገር በአየር ላይ አልፈጠርነውም። ተጨባጭ የሆኑ መረጃዎች አሉ። እነዚያን ተጨባጭ የሆኑ መረጃዎች ለህዝብ ቀርበዋል። እኛ እነዛ ለህዝብ የቀረቡ ተጨባጭ ማስረጃዎች ናቸው ወደ ጉዳዩ ያመጣው። ሰናይትን ለምሳሌ የመታወቂያውን ጉዳይ እንደምሳሌ በውስጥ ሰናይትን እኮ መጀመሪያ እኛ አይደለም ያገኘናት ወይም እኛ አይደለም ለህዝብ ያስተዋወቅናት። መጀመሪያ ጊዜ ይህንን ጉዳይ አውጥታ ያፈነዳችው እዚህ አዲስ አበባ ውስጥ የሚቀመጥ ሸገር የሚባል ሬዲዮ ጣቢያ አለ። ከሸገር በኋላ ሄደችው ወደ አባይ ሚዲያ ነው። ከዛ በኋላ ነው እኛችን ማነው ሰናይትን ያገኘናት። ከዛ በኋላ ነው ያነጋገርናት። ከዛ በኋላ ነው ተጨባጭ እዛው ድረስ ሄደን ተጨባጭ ነገር መሆኑ ከወረዳው ህዝብ በሺዎች በሚቆጠሩ የወረዳው ህዝብ ማረጋገጥ የቻልነው ማለት ነው። ስለዚህ በዚያ በኩል ይሄ ነገር አልተፈጸመም የሚለው ነገር ፈጽሞ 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 ትክክል አይደለም።
ይቅርታ እስክንድር፣ በማከል ልግባና ስለ ሰናይት ምንድነች ሰናይት ምንድነው የተናገረችው? ምንድነው ያረጋገጣችሁት ከሷ ጋር?
ወል ቀበሌ ውስጥ ሰራተኛ ነች። መታወቂያዎችን እንድትሰጥ ከታዘዙት ሰዎች መካከል አንዷ ነች። ቀበሌው እኮ ተዘጋ። በነገራችን ላይ አንዱ ይሄ ነገር ወደ ጉዳይ ወጣው ቀበሌው የሚሰራውን ስራ በሙሉ ሌላ ስራ እንዲያቆም ትእዛዝ ተሰጥቶት ቀበሌ እንደማን ወረዳ ማለት ነው። በድሮ ቀበሌ ነው፣ አሁን ወረዳ ነው። እንደምታውቀው ሰዎች የተለያየ ጉዳይ አላቸው እዛ ወረዳ ውስጥ የተለያየ ጉዳይ ለማስፈጸም ነው የሚሄዱት ወደ ወረዳው። ይሄ መታወቂያ በዘመቻ እንዲሰጥ ስለታዘዘ እና የሰራተኞቹ ሙሉ ጊዜ ስለያዘ ሌላ service በሙሉ እንዲቆም ተደረገ። ስለዚህ የወረዳው ህዝብ ወደ ወረዳው ማስተዳደር ሲሄድ ጉዳይ እንዲፈጸምለት ስራ የለም ይባላል። እሺ ለምን? አይ በዚህ በዘመቻ የምንሰራው ስራ አለ፣ ልዩ ትእዛዝ አለ፣ እሱን እየሰራ ነው ይላሉ። አንድ ቀን፣ ሁለት ቀን፣ ሶስት ቀን እንደዚህ ሲሆን ሰው complain ማድረግ ይጀምራል። እዛው ቀበሌ ውስጥ ያሉት ሰራተኞች መጠየቅ ይጀምራል። ምንድን ነው የሚሰራው? Service እያገኘን አይደለም፣ ምን እየሰራችሁ ነው ሲሉ አይ እኛማ ትእዛዝ ሰጥቶን መታወቂያ እያወጣን ነው። የምን መታወቂያ? ደግሞ ሰው እዛ ሰልፍ አለ፣ ረዥም ሰልፍ አለ። በነገራችን ላይ ሰው የሚያየው ማለት ነው። በግልጽ አዲስ አበባ ያልሆኑ ሰዎች መታወቂያውን ለመውሰድ ረዥም ሰልፍ ቆመው ያቸዋል። ምንድን ነው የምትሰሩት? መታወቂያ እያወጣን። ለማን ነው የምታወጡት? ይኸው እዚህ ሰልፍ ላይ ለቆሙ። ይሄ አዲስ አበባ ህዝብ ነው፣ ወደ አዲስ አበባ ሬሎት የተደረገ ነው አይደለም። እኛ ከየት እንደመጣ አናውቅም። መታወቂያ ስጡ ተብለናል፣ መታወቂያ እየሰጠን ነው። ስለዚህ ህዝቡ ወዴት መደወል ጀመረ። ያን ጊዜ የከተማው የወረዳው ህዝብ ወደ ሚዲያዎች መደወል ጀመረ፣ ጥቆማ መስጠት ጀመረ። እና በወረዳችን ውስጥ እንደዚህ የተደረገ ነው። ማናውቃቸው ሰዎች ምናምን ከተማ ውስጥ የሌሉ ሰዎች ምናምን ከውጭ መምጣታቸው ወደ የሚባለው ሌላ ነገር ቆመን መታወቂያ የተሰጠ ነው፣ በዘመቻ ነው። የወረዳውን ሰራተኞች ስናነጋግራቸው የወረዳው ሰራተኞች እንደዚህ እያሉ ነው፣ እኛም አናውቅም እንዴት እንደሚሰጣቸው በትዕዛዝ ነው የሚሰጣቸው እያሉ ነው፣ መታችሁ እዩ አሉ። ስለዚህ መጀመሪያ እዛ ቦታ ላይ ይሄንን በደንብ ውስጥ ድረስ ገብቶ ሸገር ኤፍኤም ይባላል። ሸገር ኤፍኤም ይሄንን ነገር ሲጠይቅ ከዛ ውስጥ ካሉት ሰራተኞች መካከል አንዷ ሰናይት ነች። ወጥታ ለመናገር ድፍረት የነበራት። ያው እንደምታውቀው እኛ ሀገር ከሚዲያ ጋር የመንግስት ሰራተኛ ሆነ ከሚዲያ ጋር ለሚዲያ መናገር ማለት ወንጀል፣ ትልቅ ወንጀል ነው፣ ከስራ ትባላለህ። እቺ ጀግና ግን ወጥታ በቃ ልጆች እንኳን ልጆችን ቢራቡ ልጆች አሏት የሚሰራው ስራ ትክክል አይደለም እናገራለሁ ብላ ተናገረች። ወዲያው አገዷት። ይህም በተናገረች በነጋታው ነው ያገዷት። ነገራችን እንዴት ለሚዲያ ምንድነው ክሱ የነበረው የተናገርሽው እውነትና እውነት ነው ውሸት ነው አይደለም የተባለች። እንዴት ለሚዲያ ትናገሪያለሽ ተብላ ተናገርሽው፣ አጋለጥሽን፣ ካድሽን ተብላ የታገርሽው። Anyway አህመድዬ በጣም እርግጠኛ አሁን እኛ ከአየር ላይ ውሸት ፈጥረን እንደዚህ አይነት ጉዳይ ይዘን እንደዚህ አይነት ጥያቄ አናነሳም። Motive የለም። እና ባለፈው እዚህ አሁን ኮሚቴ ውስጥ ያለው በሙሉ በሙሉ የህወሓትን ስርዓት የታገሉ ሰዎች ነው። እስር ቤት የነበሩ ሰዎች ነው። እንግዲህ ከአብዛኞቻችን። አንዱ ከአሜሪካ የመጣው ሽመልስ ነው። ሽመልስ ማንም ሀገር ያውቀዋል። ከህወሓት ጋር ምን ያህል እንደታገለ አሜሪካ ነው። በአሜሪካ ውስጥ ኢትዮጵያ ኤምባሲ ውስጥ ሽጉጥ ተኮሰበት ሽመልስ ለገሰን ሀገር ያውቀዋል።
አውቀዋለሁ።
የዚህ በሽግግር ማንም ሀገር ያውቀዋል። ሽመልስ ሀገር ያውቀዋል። እንደተለ ኢትዮጵያ ሕዝብ ያውቀዋል። እና በዚህ በሽግግር ይህን ሽግግር ይህንን ወደ ዲሞክራሲያዊ ስርዓት እናደርገውን የሽግግር ጊዜ ላይ sabotage ወይም ለመናድ ወይም ለማደናቀፍ ልንቆም የምንችል ሰዎች አይደለንም። Motive የለንም።
I think እስክንድር የናንተን ማንነት ሳይሆን አንዳንድ ሰዎች የሚያነሱት ጥያቄ አለ።
እንዲሳካ
ለምሳሌ ስብሰባ ተጠርቶ ወጣት አዲስ አበባ ህዝብ ወደ 5,000 10,000 የተለያየ ቁጥር ነው ተገኝቶ ኃላፊነት ሰጥቷቸዋል፣ አደራ ሰጥቷቸዋል። እንግዲህ የሰማን ይሄንን ነው። ግን እናንተ ስማችሁን ባላደራ ማለታችሁ አንዳንድ አካባቢ የ shadow ፈረንጆቹ shadow government የሚሉት አይነት እንዳይሆን ለምን እንደዚህ አሉት? የፖለቲካ አቋም አላቸው፣ የፖለቲካ ስልጣን ፍላጎት አላቸው ወዘተ የሚሉ አሉና ለምንድን ነው ባላደራ ያላችሁት? የ shadow government ለማለት ነው? ሌላ ስም አላገኛችሁለትም?
አይደለም። ሌላ ባላደራ የሚለው ስም የወል ስም ነው። ማንም ሊጠቀምበት የሚችል ነው። ከ shadow government ጋር፣ ከጥላ መንግስት ጋር፣ ከትይዩ መንግስት ጋር የሚያገናኘው ነገር ይሄ የተባለበት ምክንያት በኋላ እመጣልሃለሁ። ግን ባላደራ ያለው በቀላሉ እንደ just ጨረፍ ለማድረግ ህዝብ የሰጠን ተልዕኮ አለ። ህዝብ የሰጠን አደራ አለ። አራት ነጥቦች አሉ። የአቋም መግለጫ ብሎ ያ ስብሰባ ሲበተን አራት ተልዕኮዎች ሰጥቶናል። እነዚያን ለማስፈጸም አደራ ሰጥቶናል። ለዚህ ነው ራሳችን
Okay.
ባላደራ ያለው። የስልጣን ጥያቄ አለ ነበር። የስልጣን ጥያቄ እንዳልሆነ ባላደራ የሚለውን ስም ስንጠቀም የስልጣን ጥያቄ እንዳለው ግን ተጨባጭ ማስረጃ አህመድ በጣም በጣም ተጨባጭ ተጨባጭ የሆነ ቪዲዮ ማንም እዚህ የነበረው ባልደረባ የነበረው ሰው ማንም ሰው ቪዲዮውን ሆነ ዩቲዩብ ላይ ያገኘዋል። እሱን ከፍቶ ማየት ይችላል። እዛ ላይ ሲጠየቅ የነበረው ከመድረክ ሲጠየቅ የነበረው ኢንጂነር ታከለ ኡማ ይውረዱ ነው። ህዝቡ ሲጠይቅ የነበረው በአቋም መግለጫችን ውስጥ እንድናካትተው ህዝቡ passionate በስሜት ሲጠይቅ የነበረው ኢንጂነር ታከለ ኡማ ይውረዱ ነው፣ አይወክሉንም። እሳቸው አዲስ አበባ መወከል የሚችሉ ሰው አይደሉም። እዚህ ጉዳይ ብቻ አይደለም፣ just በአጠቃላይ እሳቸው ሰው በኢትዮጵያ ፖለቲካ ላይ ያላቸውን አቋም ተገን ያደረገ ነው እሳቸው። ስለዚህ እሳቸው ይውረዱልን የሚል ጥያቄ ነበር። አልተቀበልነውም። እኛ መድረክ ላይ ያለን ሰዎች ዲሞክራሲያዊ አልነበርንም። ዲሞክራሲ አልነበርንም። ይሄ ሊያስወቅሰን ይገባል ነበር። ህዝብን አልተቀበልንም። ተው ብለነዋል። ማለትም እንዲህ ብለነዋል። ይሄንን እስከ ምርጫ እስከሚመጣ ድረስ ይቆዩ፣ ችግር የለውም። እኛ ምርጫ ጊዜ ግን እናወርዳቸዋለን ያለው በዛ መንፈስ ነው። ያንን ጥያቄ ትተን እስከ ምርጫ ድረስ የህዝቡን ጥያቄ ያቀረብንበት መንገድ እስከ ምርጫ ድረስ የመንግስትን የዕለት ተዕለት ስራ ከማከናወን ባሻገር መሰረታዊ የሆነ ፖሊሲ አፍልቃችሁ አታስፈጽሙ፣ ይሄ mandate የላችሁም። መሰረታዊ የሆኑ ፖሊሲዎችን ለመተግበር የህዝብ ውክልና ያስፈልጋቸዋል፣ የህዝብ መመረጥ አለባቸው ወደሚለው የቀየር ነው። እኛ የስልጣን ጥያቄ ቢኖረው ኖሮ ስልጣን ጥያቄ ቢኖረው እኮ ኢንጂነር ታከለ ኡማ ይውረዱ ያሉትን ይዘን እኮ እንዲወርዱ መጠየቅ እንችል ነበር እኮ። እንዲወርዱ ህዝባዊ ስብሰባ መጥራት እንችል ነበር። መስቀል አደባባይ ላይ እኮ ህዝቡን ልንጠራ እንችል ነበር እኮ። ሰላማዊ ሰልፍ ብንጠራ መስቀል አደባባይ እንሞላዋለን፣ እናጥለቀልቀዋለን። በዛ ምንም ጥያቄ የለም።
እስክንድር፣ እንግዲህ አንድ 10 ደቂቃ አለችኝ።
አላደረግነውም።
በጣም ገባኝ። 10 ደቂቃ አለችኝ። እችን ቶሎ ቶሎ ልጠቀምባት።
እንግዲህ እንደሰማነው ከሆነ፣ ከተሳሳትኩ አርመኝ፣ ቃሊቲ ነው የት አካባቢ፣ ወደዛ አካባቢ ያሰባችሁትን በየአካባቢ በየወረዳው ቢሮ ለመክፈት የጠራችሁት ስብሰባ አልተሳካም። በሰላም ረብሻ ሊነሳ ይችል በሚል በጸጥታ ምክንያት ተከልክሏል። አዲስ አበባ ውስጥ የጋዜጣ መግለጫ ሊሰጡ ራስ ሆቴል ተከልክላቸዋል። በእንደዚህ አይነት ሁኔታ እንዴት አድርጋችሁ ነው ይሄንን ያሰባችሁትን የአደራ ቃላችሁን ልትጠብቁ የምትችሉት ህዝብ ጋር ተሰብስባችሁ መነጋገር የማንችሉ ከሆነ? ሁለተኛ፣ ህዝብን ማግኘትና ማነጋገር ካልቻላችሁ እንዴት አድርጋችሁ ነው ልበ ሙሉ ሆናችሁ የአዲስ አበባን ህዝብ በመስቀል አደባባይ ማጥለቅለቅ እንችላለን የምትሉት? አጠር አጠር እያረክ ይችን 10 ደቂቃ ልጠቀምባት።
Okay, well, ከሁለተኛው ልነሳለህና አሁን እኛ ሰላማዊ ሰልፍ መስቀል አደባባይ ለማጥለቅለቅ እቅድ የለውም። እሱ አይደለም አጀንዳችን፣ ግን ፍላጎታችን እሱ አይደለም። እንዳልኩ እኛ የሚቀጥለው ምርጫ የኢንጂነር ታከለ ኡማ ይውረዱ የሚለውን ጥያቄ ስላላነሳን አሁን immediately መስቀል አደባባይ ሰልፍ የምንጠራበት ምክንያት የለም። ሆኖም ግን ህዝቡን እናደራጃለን። የተሰጠን አደራ ምንድን ነው? ህዝቡን አንቅታችሁ አደራጅ ለሚቀጥለው ምርጫ አዘጋጁ ተብለናል። ይህንን ለማድረግ ተመራጩ መንገድ አሁን ቅድም እንዳልከው በየክፍለ ከተማው ህዝባዊ ስብሰባዎች ማድረግ፣ የአዳራሽ ስብሰባዎች ማድረግ፣ ከዛ በኋላ ወደታች ወርደን በወረዳዎችም ተመሳሳይ ስብሰባዎች ማድረግ፣ ህዝባዊ ስብሰባዎች ማድረግ፣ የአዳራሽ ስብሰባ ማድረግ፣ ከዛ ወደ እያንዳንዱ ቤት መግባት ነው። ይህንን እስካሁን ድረስ ማድረግ ያው መንግስት ፈቃደኛ ነው። በተለያየ ምክንያት ስብሰባ ያደረጋችሁ እያለ ከልክሎናል። እንደ ህወሓት ዘመን ማለት ነው። የተለወጠ ነገር የለም። የሚያቀርቡት ምክንያት ሰበቦች ይኖራሉ። ግን ህወሓት በነበረበት ጊዜ እንደዚህ አይነት ነገር ማድረግ እንደማይቻል ሁሉ አሁንም አትችሉም። ያንን ነው። ያንን ቢሉ ግን ድርጅት ስራችንን መስራት አንችልም ማለት አይደለም። ክፍለ ከተሞችን ልክ ባቀድነው መሰረት ክፍለ ከተሞች ላይ ኮሚቴ እናቋቁማለን። ህዝባዊ ስብሰባ ሳያስፈልግ ክፍለ ከተሞች ላይ ኮሚቴዎች እናቋቁማለን። ክፍለ ከተሞች ላይ ወረዳ ኮሚቴ ያቋቁማሉ። ህዝቡም በተሰበሰበበት ቢሮ ይመረጣል። ግን ካልቻለን ግን ዝም ብለን እናቋቁመዋለን። እኛ እንፈልገዋለን። እኛ የምናምንባቸውን ሰዎች ይሄ ለዚህ ጉዳይ ታማኝ ናቸው የሚባሉት ሰዎች መርጠን ክፍለ ከተሞች ኮሚቴ እናቋቁማለን። ክፍለ ከተሞች ላይ ወረታቸው የቀበሌ ኮሚቴዎች እናቋቁማለን። ከዛ ወደ እያንዳንዱ ቤት እንገባለን። ስለዚህ ዞሮ ዞሮ ከድርጅት ስራ ከመስራት ሊገድቡን አይችሉም።
እስክንድር ግን እነዚህን ስራዎች ለማካሄድ የኢኮኖሚም ሆነ የሰው ኃይል ያስፈልጋቸዋል አይደለም?
ማለት የድርጅት ስራ ማለት
እነዚህን ጉዳዮች ስራ ላይ ለመዋል የኢኮኖሚም ሆነ የሰው ኃይል ያስፈልጋቸዋል። አቅሙ አላችሁ?
እውነት ነው። የኢኮኖሚ እንግዲህ ህዝቡ ነው የሚሰጠን የሚችለው እዚህ ከሀገር ውስጥ ከውጭም። አሁን በአንተ በኩል፣ በአንተና በጓደኞቹ በኩል ሰሞኑን ሰብስባችሁ እስከ $2,000 ድረስ ሰብስባችሁ ልትልኩልን ተዘጋጅታችኋል። እንደዚህ አይነት ተነሳሽነት ከህዝቡ ከተለያየ አቅጣጫ የፋይናንስ ድጋፍ ግድ ያስፈልገናል። ከኪሳችን ፋይናንስ የምናደርገው ነገር አይደለም። ግን በመላው ዓለም ያሉ ኢትዮጵያውያን ባሉበት፣ በነገራችን ላይ አዲስ አበባ ተወላጆች እያልን አይደለም፣ እና አዲስ አበባ ነዋሪዎች እያልን አይደለም። ይህ የኢትዮጵያ ጉዳይ ነው። በመላው ዓለም ያሉ ኢትዮጵያውያን አዲስ አበባ የመላ ኢትዮጵያውያን ነች ብለው የሚያምኑ፣ የአንድ ብሔር አይደለችም ብለው የሚያምኑ፣ ልክ አሁን እናንተ እንዳደረጋችሁት አንተና ጓደኞችን በራሳችሁ ተነሳሽነት፣ እኛ ሳንቆሰቁሳችሁ፣ እኛ ሳንጠይቃችሁ በራሳችሁ ተነሳሽነት ተነሳሳችሁ $2,000 ገደማ እንደሰበሰባችሁ እንደላካችሁ ሁሉ ሁሉም በየቦታው እንደዚህ ሊያደርግ ይገባል። የተማከለ እንቅስቃሴ በሚገባው በተማከለ እንቅስቃሴ እንደሚሄድ ራሱ ፋይናንስ ያስፈልጋል እና ወደ እሱ መግባታችን አይቀርም። በዚህም በዛም ግን አህመድ በእርግጥ ላረጋግጥልህ የምፈልገው ቢገድሉንም ከመካከላችን ብዙ አንዛቻ አለ። ቢያስሩንም ቢያሰድቡንም ወደ ስደት ቢያስወጡንም ምንም ሆነ ምንም ግን ይሄን ህዝባዊ እንቅስቃሴ ማቆም አይቻልም። ስብሰባም ቢከለክሉንም፣ ህዝባዊ ስብሰባም ቢከለክሉንም አሁን የተጀመረውን ህዝባዊ እንቅስቃሴ ማስቆም አይቻልም። የራሱ ነፍስ አለ። ከግለሰቦች ጋር የተያያዘ አይደለም። ህዝቡ አይኑን ከፍቷል። አንድ አይኑን ከፍቷል። ስለዚህ አይኑን ስለከፈተ ያንን ወደ ድርጅት መቀየሩ አይቀርም። ህዝቡ ተነቃቅቷል። ከምርጫ 97 በኋላ በዚህ ደረጃ አዲስ አበባ ውስጥ ህዝቡ አይኑን ከፍቶ አያውቅም። ባለፈው ጊዜ በጸረ ህወሓት የህወሓትን ስርዓት ለመገርሰስ በተደረገው እንቅስቃሴ እንኳን ያህል የአዲስ አበባ ይሄን ያህል አይኑን አልከፈተም። እኔም አስታውሰው በቃ ምርጫ 97 በዚህ ደረጃ የከፈተበት እና ህዝቡ አደራጀቱ ማስቆም አይቻልም እና ለማስቆም ባይሞከር ደስ ይለኛል።
እስክንድር፣ ከመለያየታችን በፊት
ለምን ቅድም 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 እንዳልኩ በአጠቃላይ በሂደቱ ላይ መጥፎ እንደምታ ስለሚኖረው ግን አንድ መጨረሻ እንዳለፈ ነገር ልጨምርልህ፣ እኛ በእኛ በኩል ማንኛቸውም እንቅስቃሴያችን ሰላማዊና ሰላማዊ ብቻ ነው። ጠጠር አናነሳም። ጠጠር ብንሰደብ መልሰን አንሰድብም። ይህም በተግባር አሁንም እየታየ ነው። በተደጋጋሚ በተደጋጋሚ እየተዘለፍን ስማችን እየጠፋ ምላሽ አልሰጠንም። በዚሁ እንቀጥላለን። ስንሰደብ መልሰን አንሰደብ፣ ሲዛትብን መልሰን አንዝትም፣ ገጀራ ሲነሳብን በገጀራ መልሰን አናነሳ፣ ስንመታ መልሰን አንማታም፣ ጥይት ሲተኮስብን መልሰን ጥይት አንተኩስም። ፍጹም ሰላማዊ ያለምንም ቅድመ ሁኔታ ፍጹም ሰላማዊ በሆነ መንገድ ሄደን መብታችንን ግን እናስከብራለን። ይሄ ለዚህ ቃል እገባለሁ። መብታችንን እናስከብራለን። አዲስ አበባ የኢትዮጵያ
በመጨረሻ ከመለያየታችን በፊት እስክንድር አንድ ደቂቃ ልስጥህና ይሄን ሬዲዮ በዓለም ዙሪያ ለሚከታተሉ ወገኖቻችሁ ኢትዮጵያኖች አንድ ደቂቃ መልእክት ካለህ።
እንግዲህ ከአንድ ደቂቃ በታች ነው። አንድ አረፍተ ነገር ነች። አዲስ አበባ የኢትዮጵያ ነች። ይህንን በተግባር እናሳያለን። ይህን ማለት እንፈልግ
እስክንድር እጅግ በጣም አመሰግናለሁ። አሁን ሰዎች እየደወሉ ምንድነው የሚለው ድጋፍ ማድረግ የሚፈልጉ ሰዎች እየደወሉ ነው። I don't know ምንድን ነው የምትለው?
ለአንተ በኩል ይስጥ፣ ለአንተ ይስጥ፣ ለአንተ ይስጥ፣ ችግር የለውም።
አሁን ነው የደረሰኝ።
አሁን እናንተ የጀመራችሁት አለ አይደለም?
Okay።
ድጋፍ ማድረግ የሚፈልጉ ሰዎች ለአህመድ ስጡልን፣ አህመድ ያደርስልናል። አህመድ ወንድማችን፣ ቀኝ እጃችን አህመድ።
እስክንድር በሚቀጥለው ሰፋ ያለ ውይይት እስከምናደርግ ድረስ የተነሳችሁበት ዓላማ ግቡን እንደመታ ተስፋ እናደርጋለን። እናንተም የፖለቲካ ስልጣን ዓላማ እንደሌላችሁ ተናግራችኋል። በዚሁ እንደምትቀጥሉ የ civic organization ኣችሁ እንደምትቀጥሉና የኢትዮጵያውን አጠቃላይ መብት ለማስከበር እንደምትንቀሳቀሱ ባለሙሉ ተስፋ ነን። ሰላም ጤና ከእናንተ ጋር ይሁን። ጤና ይስጥልኝ።
እሺ፣ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ። አህመድ አመሰግናለሁ። ማመሰግነው አሁን ስለሰጠህን መድረክ ብቻ ሳይሆን ቅድም እንዳልኩት በራሳቸው ተነሳሽነት በዚህ እንቅስቃሴ ድጋፍ እንዲሆን ብላችሁ የሰበሰባችሁት ገንዘብ ታላቅ ታላቅ አክብሮት አለን። ታላቅ ታላቅ ምስጋና አለን። እግዚአብሔር ያክብርልን። ገንዘቡን ወስደን
ጤና ይስጥልን።
አዲስ አበባ ቤት ጋለች ቆንጆ ልጅ አለች
ለህዝብ ገንዘቡን ሆነን ለህዝብ እናውለዋለን።
ጤና ይስጥልን።
ጎረቤቴ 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 ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። የኮዴን በሆዴ አፌን በንጉርጉሮ።
አድማጮቻችን ሰምታችኋል። መስመር ላይ የነበረው አክቲቪስት እና ጋዜጠኛ እስክንድር ነጋ የአዲስ አበባን ጉዳይ እንግዲህ ከ from the mouth of the horse ይላሉ፣ ከባለቤቱ እና ከዋናው አቀንቃኝ ሰምታችኋል።
የተነሱ ጥያቄዎች እኛ ያነሳናቸው ጥያቄዎች የእናንተም ጥያቄዎች እንደነበሩ እንገምታለን። የጥያቄዎቻችሁን መልስ በተወሰነ መልኩ አግኝታችኋል ብለን እናስባለን። እነሱ በዛ በኩል የሚያደርጉት እንቅስቃሴ ይህንን የሚመስለው እንደ ዜጋ ደግሞ በሐሳብ በተለያየ ነገር ይሄን የምንፈልገው ሐሳብ ምድር ላይ ተደርጎ እንድናይ አዲስ አበባ የሁሉም የኢትዮጵያውያን ከተማ መሆኗን በማረጋገጥ ሂደት ውስጥ የሁላችንም ተሳትፎ በጣም ከፍተኛ አስተዋጽኦ ይኖረዋል። ስለዚህ ያላችሁን አስተያየት ምናልባት ሰዓት የለንም፣ 5 ደቂቃ ብቻ ነው ያለን። በሚቀጥለው ሳምንት በብዛት የአዲስ አበባን ጉዳይ አንስተን የስትራቴጂም የሐሳብ ክርክሮችና ፍጭቶችን ማድረግ እንችላለን ብዬ አምናለሁኝ። ለዛሬ የነበረኝ ፕሮግራም ይሄ ነው። አዲስ አበባ ቤቴ የሚለው ሙዚቃ ይቀጥላል። አህመድ ይሰናበታቸዋል ይመስለኛል።
ምናልባትም ያው እንግዲህ እንደ ሚዲያ እስክንድርን አድምጠናል። ከተቻለን ደግሞ በሚቀጥለው መንግስትስ ያለው አቋም በዚህ ጉዳይ ላይ ምንድን ነው የሚለው balance የማድረግ ግዴታ ስለሆነ መንግስትም ያለው አቋምና እይታ ምንድን ነው፣ መሬት ያለው እውነታስ እነሱ ከሚሉት እውነታ ጋር በምን ያክል ይጣጣማል የሚለው ማህበረሰቡ የሚለውንም በጊዜ ሂደት እንግዲህ የምናቀርብበት ሁኔታ ነው የሚኖረው።
ትክክል።
የዛሬ ፕሮግራማችን እንዲህ ይመስል ነበር። አህመድ እስቲ
አሁን ያነሳኸውን ነገር በተመለከተ ትክክል ነው። በተቻለ መጠን ያለንን አቅምና ችሎታ ተጠቅመን በመንግስት በኩል በከንቲባው በኩል በተለይ ምንድነው የምትሉት የሚለውን ለመጠየቅ እንሞክራለን። የተቻለ እናደርጋለን። አድማጮቻችንም ደግሞ three ways እንዲሆን ነው የምንፈልገው። እኛ አድማጮች እና ባለ ጉዳዮች ሶስቱም ሐሳባቸውን እንዲሰጡ ስለምንፈልግ አድማጮችም እንዳትረሱ አስተያየታችሁን እንድትሰጡ። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። እኔ ቢንያምና መብራቱ ለዛሬው እስከ ሳምንት መልካም ሳምንት ይሁንላችሁ እያልን እንለያያለን። ጤና ይስጥልን።
ጎረቤቴ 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 ጎረቤቴ፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። የኮዴን በሆዴ አፌን በንጉርጉሮ ሁይ ልግለጽልሽ እንጂ እኔ አልሆነም ዘንድሮ፣ ልግለጽልሽ እንጂ አልሆነም ዘንድሮ፣ አልሆነም ዘንድሮ። ሁይ አዲስ አበባ ቤቴን፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ ጎረቤቴ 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 ጎረቤቴ።